ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና። እኔ በጣም ደህና ነኝ፣ ጌታ ይመስገን። ሁሉ ሰላም ነው፣ ሁሉ መልካም ሆኗል ከጌታ የተነሳ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ሁሉ ሰላም ነው። አለሁ፣ አለሁ፣ አለሁ። መጣሁ፣ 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 አለሁ። ክብር ለኢየሱስ ይሁን።
If we're not helping, then what is our plan?
እንዴት ናችሁ? ሁሉ ሰላም? እኔ ደህና ነኝ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሁሉ መልካም፣ ሁሉ ደህና።
አቤቱ በምስጋና ወደ ደጅ እገባለሁ፣ በመፍራት በመንቀጥቀጥ ለስምህ እዘምራለሁ። ወደ እግርህ መርገጫ ዝቅ ብዬ እሰግዳለሁ።
አንዴ።
ክብርህም ጠቅልዬ ላንተ አመጣለሁ። እኔስ አልነካም፣ እኔስ አልነካም፣ እኔስ አልነካም፣ ጌታ ሆይ ቃል እገባለሁ። ሙሽራዬ፣ የምጠብቅህ ተስፋዬ፣ የምናፍቅህ ጌታዬ፣ ትመጣለህ፣ አርፋለሁ ካንተ
ሰላም ሉሊ፣ እንዴት ናችሁ? ሁሉ መልካም? ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው።
ሙሽራዬ የምናፍቅሽ እጮኛዬ ነሽ ለኔ ጎድል ፈንታዬ መኖሪያ።
ይሄ ላልገባቸው ሰዎች በጣም ይቅርታ አድርጉልን። አንዳንድ ጊዜ መዝሙር ስናዘምር ያልገባቸው፣ ያመኑ ያላመኑ የተለያዩ ሰዎች ስለሚገቡ፣ አሁን እጮኛዬ ሙሽራዬ ሲል ዘማሪው እነሱ ሌላ ነገር ስለሚሉ ለአእምሯቸው የሚመቸውን ዘማሪ አምልከን ዛሬ የሚገርም በቤታችን ውስጥ እንዴት ያለ በተለያየ ቦታ እየሄድን አላስፈላጊ የሆኑ በርገሮችን እየበላን እንታመማለን። ስለዚህ ቤታችን ስር በርገር እንዴት ነው የምናዘጋጀው? Handmade burger የሚባለውን ምን ምን ጨምራችሁ taste ኡ ልዩ የሆነውን እንግዲህ እኔ እግዚአብሔር ያስተማረኝ የተመራመርኩት ነገር ነው። በጣም ደስ ያለው፣ ባለቤቴ የወደደው አቤት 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 እያለ ነው የሚበላው። አቤት እያለ በዛ ቋንቋው፣ አማርኛ በደንብ ባላወራ አቤት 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 ይላል እና ፈጠን ብዬ እግዚአብሔርን አመስግነ ነው ዛሬ ወዳለን ሀሳብ። እንደነገርኳችሁ የምግብን አሰራር እንኳን ሳስተምር በእውነቴ ነው የምላችሁ መንፈስ ቅዱስ የቅርብ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ ነገ ደግሞ ነገ እሮብ ነው፣ እሮብ ነው እና ተነስቼ ደግሞ በርገር እንዴት ላስተምር? ለምን respect የሚባል ነገር አለ። Respect ሲባል ምንድን ነው? አንዳንድ ሰዎች ሮብና አርብ ጾም አለው ወይ ባባ ጾመኛ ነኝ፣ እኔ ጾመኛ ነኝ፣ እንዴት ሮብ ምና? አዎ በሮብ ምድር ነው ዛሬ ደግሞ በርገር የሚሰራው። ዛሬ ሮብ ነው አይደል? ነው በሮብ ምድር በርገር መሰራት አለበት። ዛሬ ሮብ ነው ወይ? ሮብ ነው ዛሬ ወይስ ማክሰኞ ነው? I don't know፣ ብቻ ሮብ ነው መሰለኝ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ስለዚህ ወገኖቼ ዛሬ ይሄንን በርገር ስንማር የመጽሐፍ ቅዱስ ደግሞ ጌታ ከዚህ ቃል ጋር ደግሞ ምንድን ነው ማስተምረው ብዬ ስል ጊዜ ኧረ ፀሐይ ምናምን የለም ምንድን ነው ብዬ ሳስብ ጊዜ የጌታ መንፈስ ምን አለኝ? ኢየሱስ ክርስቶስ ለዘላለም ጌታ ነው። የማቴዎስ ወንጌል ምዕራፍ 15ን ጠቅሰሽ ከዛም ሲቀጥል ደግሞ አንደኛ ቆሮንቶስ ምዕራፍ 6ን ጠቅሰሽ፣ አዎ እሮብ ዛሬ በጾሙ እዚህ ጋር እሮብ ጾማለው፣ ጾመኛ ነኝ፣ እንደዚህ ነኝ፣ ሃይማኖተኛ ነኝ፣ እሪ ምናምን ብላችሁ ባናታችሁ የምትቆሙ ሰዎች ካላችሁ ዛሬ በረቡዕ ምድር በርገር ስጋ ድብን አድርጋችሁ መብላት እንዳለባችሁ። ሮብ የለ አርብ የለ፣ ቀኖች ሁሉ ለእግዚአብሔር ተቀድሰዋል። ምንድነው መጾም ያለብን፣ ምንድነው መጿጿም ያለብን የሚለውን ነገር ዛሬ ጌታ ለስጋቸው ይሄንን በርገር ባስተምር በሮብ ምድር በርገር ነው ማስተማር ያለብሽ አለኝ ጌታ ኢየሱስ ክርስቶስ ጌታ። ደግሞ ጌታ በርገር አስተምር ያላት እንዴ ይህን ጌታ እንዴት እንዴት አያገባችሁም። እኔ ስለ ራሴ ጌታ ነው ማውራው። ሰው ስለ ራሱ ጌታ ሊያወራ ይችላል። እኔ ስለ ራሴ ጌታ ነው ማውራውና ነገ ምን ላስተምራቸው ስል በርገር አስተምራለሁ ብለሽ የለ በርገር አስተምሪያቸው። እሮብ ነው ያለማወቅ ያለመረዳት ጾማለሁ እሪ መጾም ያለባቸውን ነገር ሳይጾሙ ጾማለሁ ብለው እሪ የሚሉትን አስተምሪያቸው። ማቴዎስ ምዕራፍ 15ን ጠቅሰሽ ከዛ ሲቀጥል ደግሞ አንደኛ ቆሮንቶስ ምዕራፍ 6 ላይ ሄደሽ በደንብ አድርገሽ ንገሪያቸው መጾም ያለባቸውን እኔ የማልፈልገው ነገር ጋር ተጣብቀው ተላትመው ቁጭ ብለው የምፈልገውን ነገር ትተው ለተቀመጡት፣ አንዳንዶችም ራሳቸው በጌታ ሆነው ራሱ የሮብ ነገር በቃ ያልተዋጠላቸው ሰዎች አሉ። ዛሬ ይዋጥላችኋል። በደንብ አድርጋችሁ ትውጣላችሁ። ያንን ስጋ ግጥም አድርጋችሁ ኢየሱስ ክርስቶስ ለዘላለም። ይሄን ስላችሁ ደግሞ ስጋ ላይ ዝም ብላችሁ ሄዳችሁ ተዘፍዘፉ አይደለም። Occasional sometimes ብሉ። አቤት የኛ እኮ እግዚአብሔር ከኛ ላይ ምሕረቱን ያላራቀ ጥሬ ስጋውን እየቆረጥን እንዳለ እኮ በቃ በሽታ እኮ ነው የምንበላው። በሽታ አቤት አቤት culture ነው ብለን ደግሞ ግጥም። እግዚአብሔር መቼም ከዛም ነፃ ያውጣን። እግዚአብሔር የተባረከ ይሁን። እስቲ እግዚአብሔርን እናመሰግናለን። የሰራዊት ጌታ እግዚአብሔር አባቴ ሆይ እጅግ አድርጌ አከብርሃለሁ። በእውነት በዚህ ማለዳ ያልደረስኩበት ቦታ የለም። አንተ አይተሃል ጌታ ሆይ፣ በብዙ መንገድ ማድረግ ያለብኝን ነገር እንዳደርግ ጉልበት ሰጥተኸኝ፣ ጊዜዎችን time ኦችን ራሱ እግዚአብሔር መንገዴን አቅንተህ ማድረግ ያለብኝን ነገር አደራርጌ ስለመጣሁኝ፣ ጉልበት ስለሰጠኝ፣ ስለረዳኸኝ፣ ስለቀደም ወገኖቼንም ስለረዳሃቸው ጌታ ሆይ እጅግ አድርጌ አመሰግንሃለሁ። ክብር ላንተ ይሁን። በዚህ አጋጣሚ ደግሞ ከእህቶቼ ጋር እንድነጋገር፣ ከእህቶቼ ጋር እንድንማማር ጌታ ሆይ ወገኖቼ እግዚአብሔር ትልቅ አምላክ ነው። በጣም እድለኛ ናቸው። እኔ በማለዳ ያልደረስኩበት ቦታ የለም። መሄድ ያለብኝ ቦታ ፈጥኜ ስሄድ፣ ከዛ ስመጣ፣ ከዛ ጋዛ ስሄድ፣ ከዚህ ጋር ስሄድ፣ መዝሙር ይቅር እስኪ ሰዓቱ ስለሚሄድ ቆይ መዝሙር ትፈልጋላችሁ ላሰማችሁ መዝሙር አንዴ ወይስ ቀጥታ ሆኖ ወደ ፕሮግራማችን እንገባለን? ምንም ከመዝሙር ምንም ጉዳይ የለንም። እግዚአብሔር የእኛን መሰራት ነው የሚፈልገው እንጂ በዳንኪራ መሟሟቅን ጌታ አይፈልግ። ይሄ ይቅር እስቲ ይቀመጥ እዚህ ጋር። ቆይ አንዴ ተረጋጉ። ብዙ ዘመን ጨፈርን ጨፈርን፣ ጭፈራ ምንም ነገራችንን ሊቀይር አልቻለም። መጨረሻ ላይ እናመልካለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ሰዎችን የሚሰራ የሚለውጥ ነገር ነው እዚህ ጋር መነጋገር ያለብን። ስለዚህ ወገኖቼ አባቶ እጅግ አድርጌ አመሰግናለሁ። ብዙ ዘመን ዘምረናል። መዓት ዝማሬ ወርዶብናል። መዓት ጭፈራ ውስጣችን አለ። ይቅር አሁን ተውት። ይሄን ስላችሁ ወይኔ እግዚአብሔርን ደግሞ አናመልካለች አይደለም፣ እሱ አይደለም። አምልኮ ማለት ፍቃዱና ሀሳቡን አድርጋችሁ ያለማጉረምረም መንገዳችሁን ስትቀጥሉ ነው። አለቀ ጉዳዩ እንጂማ ሊያሟሙቅን እኮ የሚገርመው ነገር ተስፋ ቆርጫለሁ፣ እባክሽን ተስፋ የለኝም ምንድን ነው ምናምን ብለው በተስፋ ተሞልቻለሁ እሪ ብሎ ስቱዲዮ ገብተው የሚዘምሩ አሉ።
በኢየሱስ ክርስቶስ ስም ወደ እነሱ ጋር እኔ አልገባም። ወደ እነሱ ጋር እኔ አልገባም። ጌታ አላዘዘኝም፣ አላከኝም። ስለዛ እኔ ጌታ ሲያዘኝ ነው boldly ተናግሬ መወጣ። ጌታ ስለ እነሱ ላወራም ዛሬ አልተናገረኝም። እኔ ስለ እነሱ ላወራም አልፈልግም። ማውራው ስለ ክርስቶስ ኢየሱስ ብቻ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቆይ አንዴ ሸሚዜን ጃኬት ልዝጋ፣ ነግሬያቸዋለሁ። ካሜራ መቼም ጥሩ ወዳጅ ነው። የተጣመመ ምናምን ያሳያል። ወይኔ ምን ይላሉ ብሎ ነገር የለም። እግዚአብሔር ይመስገን እያየሁ ማስተካከል ነው። ክብር ለኢየሱስ ይሁን። ዛሬ ምግብ ስለማስተምራችሁ ጸጉሬን ሳላስተካክል የመጣሁት እንደዚህ በክብር respect ይላል ፈረንጅ። ክብር ለኢየሱስ ይሁን። አባት ሆይ እናከብርሃለን። ወገኖቼ እንዲያስተውሉ፣ እንዲማሩ፣ ፈቀቅ እንዲሉ፣ የውስጥ አይናቸውን እንድታበራ፣ እንድታጠነክራቸው በኢየሱስ ስም ጸለይኩ። ዛሬ የምንማረውን ምግብ፣ የምንማረውን ቃል መንፈስ ቅዱስ አንተ ራስህ እንድታስተምረን በመካከላችን ስላለ፣ በእውነት ጊዜ ስለሰጠኝ፣ በጌታ በኢየሱስ ስላፈጠንከኝ፣ ወገኖቼንም ስላፈጠንካቸው አከብርሃለሁ። ሁሉ ለአንተ ስም ክብር ይሁን። ከአንተ ከምትጠቀመው ክብር ውጪ አይሁን። እግዚአብሔር ሆይ እናከብርሃለን በኢየሱስ ስም አሜን። ዛሬ ይገርማችኋል፣ በጣም ነው ያዘንኩት። በጣም አዝኛለሁ። ለማልቀስ ሁሉ ስላሰብኩኝ ማስካራ ሁሉ አልተቀባሁኝም። እኔ ይሄ ማስካራ ምናምን በቃ ለማልቀስ ራሱ ለማልቀስ ስለፈለግኩኝ ኩሎች ምናምን ስትኳኳሉ እንዳለ ስታለቅሱ እዚህ ጋር ተዝረክርኮ ወርዶ ምናምን ሌላ ነገር ስር ስለምትገቡ፣ አይ ዛሬ ውስጤ በጣም ስላዘነ ተነስቼ ምንም ሳላደርግ በቃ ካለቀስኩም እንዶ በደንብ አድርጌ እንዲወጣልኝ ብዬ ምንም ሳላደርግ ነው የመጣሁት። ራሴ ፀሐይ ነኝ የመጣሁት። ኢየሱስ ክርስቶስ ለዘላለም ጌታ ነው። እስኪ share አድርጉት። በእውነቴን ነው የምለው ለብዙዎች መድረስ እንደሚችል። ልጅቷን ሁለት ሰዎች ናቸው በማለዳ ጠዋት ስከፍት message፣ እውነቴን ነው የምላችሁ በጣም ልቤ አዘነ። በጣም በቃ በጣም ልቤ አዘነ በእውነት። ቅድም ራሱ እያሰብኩኝ እያሰብኩኝ በቃ መንገድ ላይ just ሳላውቀው ለካስ drive እያደረግኩኝ ነው እና drive እያደረግኩ ስለነበረ ነው I'm not think about this one አልኩኝ። በቃ ይሄንን ማሰብ የለብኝም ብዬ ይሄንን ማሰብ የለብኝም፣ ይሄንን ነገር በቃ ማሰብ የለብኝም ብዬ ራሴን ወሰድኩና በእውነት በጌታ ፊት ልቤ በጣም አዘነ። ምንድን ነው ወገኖቼ፣ በማለዳ ላይ ጠዋት ተነስቼ message ስሰማ አንዲት message ልካልኝ ነበረ። ምን አለችኝ? ፀሐዬ አንቺ እንደ በእውነት ላይገባችሁ ይችላል ወገኖች፣ ሌላ ነገር አለ። መንፈስ ቅዱስ በውስጣችሁ ብዙ ጥያቄ፣ ብዙ ነገር ስላለ፣ ብዙ ነገር ስላለ በተለያየ መንገድ እግዚአብሔር በእውነት ነው በዚህ በእንኳን መልኩ መጥቶ እናንተን ያጽናናል። እናንተን ሌላ ነገር ይላል፣ ሰው ሌላ ነገር ሊያስብ ይችላል። I don't care። በእውነቴን ነው የምላችሁ። በውስጥ መስመር የሚመጣ ሜሴጆች ልቤን ይነካኛል። እየሳቃችሁ እየተዝናናችሁ simple በሚመስል ነገር ስንማማር የብዙዎች ልብ ግን ይጽናናል። በዛ ውስጥ አልፎ እግዚአብሔር ይናገራል። በእውነት permission ኗን ስላልጠየቅኩኝ እንጂ ጠይቂያት ፍቃደኛ ከሆነች የላከችውን voice አሰማችኋለሁ። ፍቃደኛ ከሆነች፣ ለምን ድንገት አሁን ከፍቼ ባሰማት ድምጿን ባለቤቷ የሚያውቅ ከሆነ ሌላም ነገር ከሆነ ጥሩ ስለማይሆን አሁን ላሰማት ልል አልፈልግም። ያው አላገኘዋትም፣ ጽፌላት ነበር ደውይልኝ ብዬ አልደወለችልኝም። ያው permission ኗን ልጠይቅ ማለት ነው። እና ምን አለችኝ? ቪዲዮሽን እያየሁኝ ነበር ትናንትና። የሚገርምሽ ነገር ብዙ አመት ነው በቃ የምታስተምሪው፣ ዝም ብሎ ነገር ሊመስላቸው ይችላል ሰው። ትናንትና you have to be strong ባልሽው ነገር ሰው ሊቀየር ይችላል፣ ሰው ሊለወጥ ይችላል። የማይለወጠው እግዚአብሔርን አስቡት ብለሽ ስትይ ዝም ብሎ አይደለም። ለብዙ አመት አስራ ምናምን አመቶች አለች እንግዲህ አስራ ምናምን አመቶች አብሬ የኖርኩት ባሌ ነው። ልጆች አሉኝ። ግን የሚገርምሽ ነገር ትናንትና ከስራ ስመጣ አንቺ የኦሮሞ ደም ስላለብሽ አልፈልግሽም፣ ውጪ ከዚህ ቤት አለኝ አለችኝ። በጣም በእውነት በጣም በቃ አዘነ ውስጤ፣ አስቡ፣ 10 ምናምን ዓመት፣ 10 ምናምን ዓመት ሰው ኖሮ የፈለገ እሷ በጌታ ናት፣ እሱ በጌታ አይደለም። በጌታም ባይሆን ኦርቶዶክስ እንኳን ቢሆን አብ ወልድ መንፈስ ቅዱስን ያምናሉ። እዚህ ጋር ወንዶችም ካላችሁ ምትሰሙም ከሆነ በእውነት ኦርቶዶክስስ ብትሆኑም አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔርን አይደል እንደ የምታመልኩት? በእውነት ከፍርድ አታመልጡ። በእውነት በምድራችን ላይ ይሄንን ነገር ዘርቶ የሄደ ሰው ከፍርድ አያመልጥም። በኢየሱስ ክርስቶስ ከፍርድ አያመልጥም። በእውነት በጣም በቃ አዘንኩኝ እና እውነት ነው ፀሐይ፣ በቃ እውነትሽን ነው ያልሽው፣ አንቺ ታድለሻል፣ እንኳን አበሻ ላገባሽ አለችኝ። እኔ ያ ነገሩ ሳይሆን አስቡ፣ የኦሮሞ ደም ስላለብሽ አልፈልግም፣ ውጪ ከቤቴ፣ በቃ killer አልፈልግም ብሎ በጣም አዘንኩ ብላ ድምጿን ባሰማችሁ አልቅሳችሁ አታበሩ። That's why ነው በቃ መንፈስ ቅዱስ ለካንስ የማይለወጥ የማይተው ጌታ። እህቶቼ፣ especially እህቶቼ ነግራችኋለሁ። በእውነቴን ነው የምላችሁ። I don't care ለማንም ሰው፣ ይሄ ከወንጌል አንድ ነው። እህቶቼ be strong። እውነቴን ነው የምላችሁ። በምንም ነገር እንዳትሸነፉ፣ በምንም ነገር down እንዳትወርዱ፣ ከእግዚአብሔር ጋር ብቻ ተጣበቁ። ጥሎ መሄድ መብቱ ነው። እውነቴን ነው የምላችሁ፣ መብቱ ነው። ለዛውም ስትናገር በጣም ጠንካራ ሴት ናት። መጽሐፍ ቅዱስ ሲናገር አዎ የማያምን ሲፈልግ ይለይ ይላል። ግን ብዙ ዘር ብዙ ዓመት አብረን ኖረን ዛሬ በዚህ ነገር ተዋደን የምንኖር ሰው አያችሁ። በጌታ በኢየሱስ ክርስቶስ ስም እህቶቼን ሊያውክ የሚወጣ በጌታ በኢየሱስ ስም እግዚአብሔር ሆይ እጅ ትነሳ። በእውነት በኢየሱስ ስም ስራው ይፍረስ። በኢየሱስ ስም ስሩ ይድረቅ። ጌታ ሆይ በቃ በእውነት በቃ በኢየሱስ ስም። እናንተ የኢትዮጵያ ወንዶች ካላችሁ please ከእግዚአብሔር ፍርድ አታመልጡም። በእውነቴን ነው የምላችሁ። እኔም አላቀው ሰውየው በዘር አላቀው፣ በነገድ አላቀው፣ በቋንቋ ብዙ አልግባባው፣ በብዙ ነገር ይኸውና አንድ ቀን ዘርሽ ማን ነው፣ ምንድን ነሽ፣ ወዴት ነሽ፣ ከየት ነሽ ብሎ አያውቅም እንዴ! Why? በጣም ልቤ አዘነ። በእውነቴን ነው የምላችሁ። እኔ በጣም ነው ውስጤ ያዘነው የተቆጣው ውስጤ። በቃ ጌታ ሆይ ና አልኩ። በቃ ና ጌታ ሆይ ና፣ በእውነት ና። ዝም ብሎ ይሄ የጭፈራ ዘመን አይደለም። ቤተ ክርስቲያን በጣም በእግዚአብሔር ፊት ልታለቅስ ያለባት ዘመን ነው። በጣም የምንጮህበት ዘመን ነው። የእግዚአብሔር እጅ እንዲገለጥ የምንጮህበት የምንለይበት ጊዜ ነው። ዳንኪራ የሚመጣበት ጊዜ አይደለም። ሰው በጓዳ በራሱ ወንድም እየተጠቃ ያለበት፣ ክቡር ሰው እንደ እንስሳ እያሰበ ያለበት ዘመን። በጣም ልቤን ነካ፣ አመመኝ። እውነቴን ነው የምላችሁ። ምን አገባኝ የምለው አይደለም። ለምን ትክክለኛ የሆነ የክርስቶስ ሕይወት ውስጤ ስለገባ አካሌ ናችሁ። ማንም ሰው ቢሆን ሲጎዳ እውነቴን ነው የምላችሁ በኢየሱስ ክርስቶስም ሴቶች፣ ወንዶች ብዙ ዓመት ኖረው እንዲህ ከጨከኑባችሁ በእውነቴን ነው የምላችሁ ተፋቱ የሚለው የእግዚአብሔር ቃል ትክክል አይደለም። ተፋቱ አይደለም ግን be strong። በምንም ነገር እሱ ጥሎኝ ሊሄድ ነው ብለሽ ራስሽን የምታጠፊበት፣ ራስን damage የምታደርግበት አንዳች ነገር የለም። Especially በአሜሪካ ምድር፣ especially በእንግሊዝ ምድር፣ especially በ Europe ምድር የምትኖሩ ኢትዮጵያውያኖች ማንም ባሎች እናንተን ሊጨቁናችሁ አይገባም። በፍጹም አይገባም። መብታችሁን right ኣችሁን ልታስከብሩ ይገባችኋል። እውነቴን ነው የምላችሁ። እውነት ነው የምናገረው፣ እውነት ነው የምናገረው። መብትሽን እንዳታስከብሪ እንደ ባሪያ ተገዥ የሚል የእግዚአብሔር ቃል የለም፣ የለም፣ የለምም። ምን ያልሰማምም የለም at all። መብታችሁን በቤታችሁ ላይ መጥቶ አብሮ የተቀመጠ፣ እውነቴን ነው የምላችሁ። ለምን ብትሉ የኢትዮጵያ ወንድሞቻችን ከኢትዮጵያ ያመጡትን character አሜሪካ ላይ ስርዓት አድርገው ሊይዙት ይፈልጋሉ። No, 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 no፣ በፍጹም በፍጹም። ከዛ በኋላ ያ ሆዴን እየበላኝ፣ ሆዴን እያቃጠለኝ በጣም ይገርማል። አንዲት እህት ደግሞ ደወለችልኝ። ትናንትና በጣም continue ትደውል ነበርና አላነሳሁላትም። ዛሬ ቅድም አነሳሁላት። በቃ ትናንትና ያስተማርሽው ትምህርት እያስተማርሽ be strong፣ ጠንክሩ፣ አይዟችሁ ባልሽው ነገር ብቻ lift up ሆንኩኝ አለች። በቃ ተነሳሁኝ አለች። ተነሳሁኝ፣ በቃ ተጽናናሁኝ አለች። ተጽናናሁኝ በሚገርም ሁኔታ። ምንድን ነው፣ ልጆች አሉኝ፣ ብዙ ዘመን አብረን ኖረናል። ያለችው እዚህ ዩናይትድ ኪንግደም ውስጥ ነው። የማልፍበት መንገድ በቃ በሞትና በህይወት መካከል ነው ባሌ የሚያሳልፈኝ። ይባስ ብሎ ስለ አማችሽ ስትናገሪ አለችኝ። ስለ አማችሽ ስትናገሪ ይሄ የኔ ቤት ጉድ ነው አልኩኝ፣ አለቀስኩኝ አለች። ስለ አማችሽ፣ አዎ፣ ቤት ስትመጣ ምን ተገዛ፣ ምን ወጣ፣ የልጆቼ ቤት ምን አደረገች፣ እንዴት እንደምታሰቃየኝ። No፣ አትችልም ልታሰቃይሽ። ለዛውም በዩናይትድ ኪንግደም ምድር ላይ ቁጭ ብለሽ መብታችሁን ልታስጠብቁ ይገባችኋል። በሕያው በእግዚአብሔር ፊት ነው የምነግራችሁ። እውነቴን ነው የምላችሁ። ለዛውም ሕግ ያለበት ምድር ላይ መታችሁ ወይኔ ክርስቲያን ነኝ፣ ክርስቲያን ብትሆኚ እንደ እግዚአብሔር ቃል ትዳርሽን አክብረሽ እየኖርሽ ከሆነ ዝም ብለሽ ተደቆሺ፣ ዝም ብለሽ ተደብደቢ፣ የእሱ ቤተሰቦች እየመጡ እንደ ውሻ ያድርግሽ የሚል ሕግ የለም። በመጽሐፍ ቅዱስ ላይም ሕግ የለም። ከምሬ ነው የምላችሁ። እያንዳንዳችሁ በዚህ መንገድ የምታልፉ ሰዎች contact አድርጉኝ። ምን ማድረግ እንዳለባችሁ እንደ እግዚአብሔር ቃል አይናችሁን እግዚአብሔር ይከፍታል። ይህን ስላችሁ ትዳር ፍቱ አላልኩኝም። ትዳር መፈታት የእግዚአብሔር ትክክለኛ ነገር አለ። ግን መብትሽን እንዴት ማስከበር እንዳለብሽ፣ ምን መጠየቅ እንዳለብሽ፣ የዚህ አገር የኢትዮጵያ ወንዶች especially ለንደን ላይ ያሉ፣ በየትኛውም ስፍራ ያሉ እህቶቻችን እናቶቻችንን አባቶቻችን ሲደበድቡ ስላደጉ ስለኖሩ እዚህ ይመጡና መብታቸውን እንዲጠቀሙ አያደርጉ። ተነስታ ተነስታ አንድ ሴት ግን መብት እንዳላት እንዲህ ልታረገኝ አትችልም፣ ባለመብት ነኝ በፍጹም ብትለው፣ አሃ እቺ ሴት ለካንስ የዚህን ሀገር ስርዓትንም መብቷንም አውቃለች። ወገኖች፣ መናገር ያለብንን ነገር ልንናገር ይገባል። ተነስቶ ባሌ እዚህ ጋር የሆነ ነገር ቢል የራሴን መብት አውቃለሁ። የራሴን መብት ስለማውቅ መብቴን ተረግጬ በውዴታዬ አልገዛም። በውዴታዬ ባርነት ውስጥ ነው አልገባም በፍጹም። ስለዚህ please እናንተ ወንዶች please ኦርቶዶክስ ሁኑ፣ ካቶሊክ ሁኑ፣ ፕሮቴስታንት ሁኑ፣ ማቀው ጉዳይ የለም። ኦርቶዶክስ አብ ወልድ መንፈስ ቅዱስን ያውቃል። ከመጠየቅ አታመልጡም። ከዛም በተቀረ የባሌ እናት ጠላችኝ፣ የባሌ አንቋሸሸችኝ፣ ልታንቋሽሽም አትችልም። ብትጠላሽ መብቷ ነው። አንቺ ግን ልትጠያት አይገባም። የክርስቶስን ፍቅር ታሳያታለሽ። ከዛ በተቀረ ግን እህቶች ለደቂቃ ራሳችሁን መጣል የለባችሁ። ለደቂቃ ቆዝማችሁ አልቅሳችሁ አራት አምስት ልጅ ሆናችሁ ጠቁሯችሁ ደንዝዛችሁ ስትሄዱ እነሱ south ላይ north ላይ ተነስተው እግዚአብሔርን የማይፈሩ ባለጌ ትውልድ ነው የሞላበት ይሄ ዘመን። ባለጌ ትውልድ፣ እግዚአብሔርን የማይፈራ፣ በርኩሰቱ የሚደሰት። ስለዚህ ወገኖቼ love yourself፣ ራሳችሁን እንድትወዱ እነግራችኋለሁ። ራሱን የጠላ ሰው ነው የሚያጠፋው። I love myself። በእውነቴን ነው የምላችሁ። ልጆቼ ሲጮሁ ከልጆቼ ጋር ውል ነበረ። በቃ ጮኬ ጮኬ ነርቭ ነገር በቃ አሁን ሳስብ ሲጮሁ calm down እንዲህ ነው የምለው። Calm down, I love myself። ራሴን ወዳለሁ። ለጌታ ልኖርለት ይገባል። ለራሴ ልኖር ይገባል። ለነሱ ልኖር ይገባል። ኢየሱስ ክርስቶስ ለዘላለም ጌታ ነው። I love myself። ራስሽን መጥላት የለብሽም። ከዛም አልፎ ተርፎ በኑሯችሁ መካከል መጥቶ የሚበጠብጣችሁ ከሆነ ለዛውም ሕግ ባለበት፣ ከምሬ ነው የምላችሁ፣ ሕግ ባለበት ቦታ ማንም መጥቶ ሊረግጥሽ አይችልም። እንደ እግዚአብሔር ቃል ትነግሪዋለሽ። ስርዓት ብትይዝ ይሻልሃል። እንደዚህ ያለ ንግግር አልፈልግም፣ እንደዚህ መሆን አይገባም። No። ከዛ በተቀረ ግን በሚገባ በስርዓት መብታችሁን ትነግራላችሁ።
መብታችሁን ስትነግሯቸው ደንግጠው የሚነቁ ሰዎች አሉ። የትም አትሄድም፣ የት ትሄዳለች? መብት አለ፣ መረገጥ አልፈልግም፣ ቀለብ አልሰጥም ካለ ልጆቼን አንድ ዳቦ አራት ቦታ ቆርጬ አላበላም፣ አላበላም። የሚሰራ ከሆነ በስርዓቱ ለልጆቹ ገንዘብ እንዲሰጥ መንግስት ያዛል፣ ያዛል። ለልጆቹ ቀለብ አትጠይቂ አይልም የእግዚአብሔር ቃል፣ ደግሞም አልተጻፈም በፍጹም። አንድ ዳቦ ለአራት እየሸነሸንክ ጾሜን የምውልበት ምንም አይነት ምክንያት የለም። ምንም አይነት ምክንያት የለም። ይሰራል። አዎ፣ ልጆቹ በስርዓቱ የማይመገቡ ከሆነ ወደሚመለከተው ክፍል ነው ሄጄ የምናገረው። ለልጆቹ በስርዓት አይመግባቸውም። ለምን? እሱ ይመግባቸዋል፣ እሱ ገንዘብ ይሰጣቸዋል እየተባለ ከመንግስት እንኳን ትክክለኛ ጋር ነገር አግኝተው እንዳይመገቡ በመሀል ቤት ልጅና እናት የምትጎዳበት ምንም አይነት ምክንያት የለም። የሚጎዱት ሁል ጊዜ ሴቶች እህቶቼ ናቸው። Why? ለምን? You have to be strong። መብታችሁን ማወቅ አለባችሁ። ተነስታችሁ ፀሐይ ወንጌል ተወች፣ ፀሐይ እንደዚህ ምናምን ብትሉ I don't care። እኔ ወንጌል አልተውም። ይሄ ትክክለኛ ነገር ነው። እኔ እንደውም አሁን በደንብ አድርጌ ነው እዚህ ያሉት አሉ ነጮች ከኔ ጋር የሚሰሩ ማቃቸው በደንብ አድርገው search ነው ማደርገው ሴቶች ምን ያህል መብት እንዳላቸው። በእውነት ነው contact አድርጉኝ። አልተውም። ለምንድን ነው የሚበደሉት? Why? ለምንድን ነው የምታለቅሽው? እናት መታ በቤቴ ላይ እኔን abuse ልታደርግ አይፈቀድላትም። በፍጹም አይፈቀድላትም። ዝም በይ አንቺ፣ እሷ የምትይሽን ስሚ ከቶም አይለኝም፣ ሊልም አይችልም። ገባችሁ? ይሄን ስላችሁ የባለቤቴ እናት መልካም የሆነችው አንድ ጊዜ እነሱ ጌታን የማያውቁ ናቸው። ለዛውም እኚህ ጌታን የሚያውቁ ናቸው የራሳቸውን ሰዎች የሚበድሉት። ጌታን የማታውቅ ሴት ናት። ተነስታ ስትቀያየር ምናምን ስትል ባለቤቴ ወይኔ አንድ ጊዜ ምን አለኝ ነገርኩት። የእግዚአብሔር ሞገስ በእኔ ላይ ስለሆነ ነው እናት እንዲህ የምትሆነው አልኩት። ከዛ በቃ ነግራታለሁ። ነግራትና አሁን እናቴ ትቀየርብሻለች አለኝ። ነው እንዴ አልኩት። ገባችሁ? ነው እንዴ? ወይኔ አትንገር ልለውን እንዴ? ነው እንዴ? አዎ ይገርማል። ሂድ ለእናትህ ንገራትና እኔ more ስጸልይ more የእግዚአብሔር ሞገስ ሲመጣብኝ more አላስፈላጊ ነገር አውጥታ እንድትሰጠኝ ነው እግዚአብሔር የሚቆነጥጣት አልኩት። እውነቴን ነው የምላችሁ። ከዛ በኋላ አንዴ እንትን ስትሆን ምናምን ስትሆን በጣም ነው የምጸልየው፣ እጸልያለሁ። ከመንፈሳቸውን በጣም እየተቃወምኩ ነው የምጸልየው። ብዙዎቻችን አንጸልይም። ብዙዎቻችን ወደ እግዚአብሔር አንጮህም፣ አንጸልይም። ገባችሁ? ብንጸልይ እኮ እግዚአብሔር ስለ ያዕቆብ ላባን እንዳስጠነቀቀ ከምሬ እኮ ነው የምላቸው። በመንገዱ ላይ እግዚአብሔር ይቆማል። ከዛ በኋላ በጣም ጸለይኩኝ። እኔ ይሄ መቀያየር ምናምን ምናምን ብሎ ነገር የለም። ያ ቃል ባለቤቴ እኔ መኖር የማልችለው ያለ ጌታ ብቻ እንደሆነ፣ እኔ መኖር የማልችለው ያለ ሰማይ አምላክ ብቻ እግዚአብሔር እንደሆነ በእውነቴን እኮ ነው የምላችሁ። አይደለም እዚህ ምድር መጥቼ ገብቼ ቀርቶ እዛ ምድር አገሬ ምድር ላይም ኖሬ ያለሁኝ። ስለዚህ ምን ለማመጣው አንዳች ጉዳይ የለም። ከዛ በኋላ ሁለቴ ሶስቴ ስትቀያየር ጥርግ አድርጌ ነው የጸለይኩት። በናዝሬቱ ጌታ በኢየሱስ አንዴ ሰው አንዴ ስስት የሚያደርግ መንፈስ ስርዓቷን ይዛ እንድትቀመጥ በእውነቴን እኮ ነው የምላችሁ። አንድ ነገር የለም። ለምና ነው ጠርታ እራት የምጠራን። ለምና ፀሐይ አለች ወይ ትምጣ፣ ናፈቀችኝ፣ ልጆቹን ይዘውና ምናምን ልጆቹ ቀጥ አለቀ ጉዳዩ። ሌላውን ህጉ ምናምን ተውት። ጸሎት ኃይለኛ ነገር መታ ስትበጠብጥ በኢየሱስ ክርስቶስ ስም የሚያውከኝ ማንኛውም እግሮች ወደዚህ ቤት እንዳይመጡ በጌታ በኢየሱስ ስም ከጀርባቸው ያለውን መንፈስ እየጠረጋችሁ መጸለይ እንጂ ተነስታችሁ ወይኔ depression ሊይዘኝ ነው፣ እቺ ልጅ ምን አለችኝ፣ ፀሐይ stress ይዣለሁ፣ depression እየመጣብኝ ነው፣ ህፃን ልጅ አለኝ። እንዴ በ depression ህፃኑ ልጅ እኮ ማጥፋት አለ ወገኖቼ። እንዴ ነችና ከምሬ እኮ ነው የምላችሁ። You have to be careful። እግዚአብሔር ጋር ተጣበቁ። እኔ ማንም የለም። ሁለት ልጆቼን ስወልድ ዘመድ የለም እዚህ ጋር። ወንድሜ ለንደን አለ። ከወንድሜ ጋር በአመት አንዴ ብንገናኝ ነው። አንገናኝም ብዙ ጊዜ እሱ busy ነው። እዚህም ያሉ የባሌ ዘመዶች የራሳቸውን ህይወት ነው የሚኖሩት። ነጮች የራሳቸውን ህይወት ነው የሚኖሩት። Christmas እንኳን ጌታ ኢየሱስን ባያምኑትም ለመገናኘት ሲሉ ብቻ ነው Christmas ን የሚያከብሩት። ብቻዬን እናቴ የለችም፣ ሞታለች። አባቴ መምጣት አይችልም በዛን ሰዓት። አባት ቢመጣስ ምንድን ነው የሚያደርገው? ብቻዬን ግን የሰማይ አምላክ እግዚአብሔር ነበር የረዳኝ። ብቻዬን ተነስቼ ራሴ ሰውየው ሙቅ ማሞቅ አይችል፣ ምን ማድረግ አይችል፣ ገንፎ የለ፣ ማሞቅ የለ፣ ምናምን መማሟቅ ብሎ ነገር የለ። እግዚአብሔር ይመስገን እዚህ ሀገር ሁሉ ነገር የተዘጋጀውን ገዝታችሁ አምጥታችሁ ቀስ ብዬ ኃይልን በሚሰጠኝ በክርስቶስ እችላለሁ። እንዲህ ነበር ቤት ስር ስጮህ የነበረው። ኃይልን በሚሰጠኝ እችላለሁ አልኩ እኮ፣ በቃ እችላለሁ፣ ኃይልን በሚሰጠኝ በክርስቶስ እችላለሁኝ እያልኩኝ ነው ከነ ቁስሌ ተነስቼ ሙቄን አሙቄ ተነስቼ ሄጄ የምተኛው። የዚያን ሰዓት ማንም በሌለበት፣ በእውነቴ ነው የምላችሁ፣ ልክ ጠላት የሆነ ነገር ሲያመጣ ኢየሱስ እያልኩ ነበር ምጮኸው ቤት ስር። እርዳኝ ና መንፈስ ቅዱስ እርዳ። ልጁን እንኳን በስርዓት የመያዝ፣ በስርዓት የማጠብ መንፈስ ቅዱስ አስተምረኝ። በሕያው በእግዚአብሔር ፊት ነው የምላችሁ። እግዚአብሔር ይችላል። ማንም የለኝም፣ እናቱ አልመጣችም። ጨቅጫቃ እናት ከሆነች አትምጣ፣ እንዳትመጣ ነው የምጸልየው በኢየሱስ ክርስቶስም። እየመጣች የምትነዘንዘኝ ከሆነ ወደ እኔ ስፍራ እንዳትመጣ፣ እግሮች እንዳይነሱ አሰርኩኝ ብዬ ነው የምጸልየው። አዎ፣ ስለዚህ you have to be strong። ራሳችሁን look after ማድረግ አለባችሁ። ነግራችኋለሁ። ተነስቶ አባርሻለሁ፣ ትሄጃለሽ፣ ትወጫለሽ። ለዛውም በትልቅ አገር፣ በምትከበርበት አገር ወገኖቼ አትጥቆሩ፣ መድኃኒት አትጠጡ፣ ራሳችሁን አታናውዙ። ጥሎሽ የማይሄድ እግዚአብሔር ብቻ ነው። ጥሏችሁ የማይሄድ፣ ጥሎሽ የማይሄድ። ስለዚህ ገና ለገና የባል ቤተሰቦች እያወኩ ነው የምትሉ አያገባቸው። ምንም የሚያገባቸው ተአምር የለም። በወንበር ዙሪያ ቁጭ አድርጋችሁ መነጋገር እፈልጋለሁ። አዎ፣ እንዲህ የሚያደርጓችሁ ሰዎች ካሉ ያለሁት ዩናይትድ ኪንግደም ነው፣ ያለሁት አሜሪካ ነው። የህግ አገር ነው። ገባችሁ? የህግ አገር ስለሆነ እኔ ክርስቲያን ነኝ፣ እንደ ክርስቲያን ነው ማስበው። ፍቺን አልፈልግም። አልፈልግሽም ብለህ ወጥተህ የምትሄድ ከሆነ በግድ አልይዝህም። በስርዓት ደግሞ ከአንቺ ጋር እኖራለሁ፣ ግን ቀለብ እንዳትጠይቂ፣ ቀለብ እንዳትሰጪ፣ የምሰጥሽን ብር አብቃቂ። No, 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 no፣ እንደዚህ ብሎ ነገር የለም። እዚህ ሀገር እንኳን asylum ሰው እጁን ሲሰጥ፣ ሰው ለመንግስት እጁን እንኳን ሲሰጥ ጠዋት ምን እንደምትበሉ calculate አድርገው ነው የሚሰጧችሁ። ያጎታችሁን፣ milk ኣችሁን፣ ወተታችሁን፣ የባሳችሁን አድርጎ በሳምንት ይሄ ይበቃታል ብሎ ነው የሚሰጡት። አይደለም አራት አምስት ልጅ እንደ ድሮ እንደ ሀገር ቤት 150 ብር ሰጥቼሻለሁና በቆሎና ማሽላ ደባልቀሽ አብቃቂ የሚባል ህይወት የለም። እንደዛ ብሎ ነገር የለም። የሚሰራ ከሆነ፣ በስርዓት ለልጆቹ ቀለብና ምግብ የማያዘጋጅ ከሆነ ወደሚከተለው ክፍል መሄድ ነው ያለባችሁ። በፍጹም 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 ራሳችሁን ማጥፋት፣ በፍጹም በ depression መመታት፣ በፍጹም ማዘንና መቆዘም፣ ልጅነታችሁን ማጥፋት፣ በእግዚአብሔር ላይ ማማረር እንዳይሆን በፍጹም። እንደውም ከዚህ በኋላ በእውነቴን ነው የምላችሁ በደንብ search አድርጌ ስለ ትዳር ራሳችሁን እንዴት look after እንደምታደርጉ፣ መብታችሁን እንዴት እንደምትጠይቁ ከምሬ ነው የምላችሁ። ከዚህ በኋላ ያላገባችሁ ሰዎች please አትሩጡ፣ አትሯሯጡ፣ እረፉ። እኔም አምላክ እንደሆንኩ እወቁ። Especially ጨለማ ከብርሃን ጋር ህብረት የለውም ያለው ይሄ ነው። ብዙዎቻችሁ ክርስቲያን ሆናችሁ አህዛብ በማግባት ነው ዋጋ የምትከፍሉት። ይሄንን ነግራችኋለሁ። አህዛብ በማግባታችሁ እቀይረዋለሁ፣ እለውጠዋለሁ። ኧረ በኢየሱስ ክርስቶስም ተለውጦ ራሱ ጌታ ራቁ ሲፈልግ ይምጣ። ብቻሽን በሰላም መኖር ትችያለሽ። ብቻሽን። ጳውሎስ ለዚህ ነው ያለው፣ ከቻላችሁ እንደኔ ሁኑ፣ ካልቻላችሁ በዝሙት ከምትቃጠሉ አግቡ። ስታገቡ ደግሞ ብርሃን የሆነውን አግቡ። ቢያንስ እንኳን እግዚአብሔር እኮ ይፈራል። አሕዛብ እግዚአብሔርን የማያውቅ ጨለማ ከብርሃን ጋር ህብረት የለውም። አትሯሯጪ፣ እነግርሻለሁ። ለቅሶን ይኸው እህቶቼ እያለቀሱ ነው። እህቶቼ ራሳቸውን ሊያጠፉ ነው። እህቶቼ ይኸው ቅዥብ ብለዋል። እውነቴን እኮ ነው የምላችሁ። ተረጋጉ። ለእግዚአብሔር ድምፅ እስቲ ጠብቂኝ ስልሽ ጠብቂው ጌታን። ለማልቀስ ከሆነ ሩጫው ሂጂና አልቅሺ። ሳታስፈቅዱ እግዚአብሔርን ጠይቃችሁ ገብታችሁ ነው ዛሬ ዘመናችሁ የእንባ የእንባ። ከውጭ ከውስጥ የተጋባችሁ ከውስጥ የተፋታችሁ ስንት አላችሁ? ስንት ጌታ ጸጋው አስችሏችሁ የተቀመጣችሁ። ኢየሱስ ክርስቶስ ብቻ ያድናል። በእውነቴን ነው የምላችሁ። በጣም አለቀስኩኝ ዛሬ፣ በቃ አለቀስኩ፣ እኔ አለቀስኩኝ። በእውነቴን ነው የምልህ አለቀስኩኝ። ጨለማ ከብርሃን ጋር ምን ህብረት አለው? ተጠንቀቁ። ጸባዩን አሳምሮ መልኩን አሳምሮ ተነስቶ ቢሏችሁ፣ አአ ሰይጣን እኮ ሔዋን ጋር ቀንዱን አቁሞ አልመጣም።
ሴጣን ሔዋን ጋር ቀንዱን አቁሞ ከእግዚአብሔር መንግስት እንደሚያወጣት እንደሚያስለቅሳት አይደለም የመጣው። Hi ብሏት ወይኔ ልቡ ምናምን ልቡ ነው የታየሽ። የሰው ልብ እጅግም ክፉ ነው፣ ማን ያውቀዋል እኮ ነው ያለው። የሰው ልብ እጅግም ክፉ ነው፣ ማን ያውቀዋል? ማን ያውቀዋል? አዎ፣ እዚህ ጋር ሌባ ወንዶች ካላችሁ አሁን ጊዜው ደግሞ የእህቶች አይን ሲበራ ልትቃጠሉ ትችላላችሁ። ከዛም አልፎ ተርፎ በእውነት ፕሮግራም አንድም ቀን እንደ ፕሮግራም ይዤ አስተምራለሁ አስተምራለሁ። በትምህርት ራሳችሁን ትቀይራል። I love myself። ከዛ በኋላ ነው እኔ stress ተኖ የሄደው። I love myself ፀሐይ፣ love yourself, love yourself, love yourself። ሲንጫጩ እነ ቤንጃሚን እየበሉ እየጠጡ ወተት ድርግም እያደረጉ ነው። ከእነሱ ጋር ሲንጫጫ እኔ በዚህ በኩል ጠጭ የሚለኝ የለም፣ እንደዚህ የሚለኝ የለም። ሰውየው ስራ ውሎ ነው የሚመጣው። ስለዚህ I love myself፣ እነሱ ሲጮሁ እኔም አብሬ እየጮህኩ እየጠጣሁኝ ምን አስጨነቀሽ? ከምሬ ነው የምላችሁ። ከምሬ እኮ ነው የምላችሁ። ከምሬ ነው። Love yourself። አአ ሴትዮዋ ምን ሆና ነው? ማን መክሯት ነው እንደው right ቷን ያወቀችው? ማን መክሯት ነው መብቷን ሁሉ እንደ ሄዳ ይሄን ሁሉ decision የወሰደችው? እናንተ ያለ እግዚአብሔር መኖር እንደማትችሉ ስለማታውቁ፣ ካለነሱ መኖር አልችልም ብላችሁ ስለምትለፈልፉ ከኔ ውጭ የት ትሄዳለች? የት ነው የምትሄደው? አሀ እንዲህ ብሎ ነገር የለም፣ የለም እንደዛ ብሎ ነገር። ስለዚህ ወገኖቼ በሚቀጥለው ሴቶች ያላገባችሁ ተረጋጉ፣ ከእግዚአብሔር ጋር ጠብቁ። Especially ከአሕዛብ ጋር relationship ያላችሁ በጌታ በኢየሱስ ክርስቶስም በማስተዋል እንድትሄዱ። የአገር ቤት እንኳን advert ምን ያለ በማስተዋል አስተውሎ የሚሄድ ብዙ ርቀት ይሄዳል የሚለው፣ አስተውሎ የሚሄድ ብዙ ርቀት ይሄዳል። የማስታወቂያ ላይ አይቻለሁ ከዚህ በፊት። አስተውለሽ ሂጂ፣ ምንም አያሯሩጥሽም። ተረጋጊ። ብዙዎችን ገደሉ፣ ብዙዎችን አሳበዱ፣ ብዙዎችን አእምሮ በሽተኛ አደረጉ። ተጠንቀቁ፣ ተጠንቀቁ። ከማን ጋር መዋል እንዳለባችሁ ተጠንቀቁ። ቤታችሁ ማንን ማምጣት እንዳለባችሁ ተጠንቀቁ። አብሯችሁ ካለ ተጠንቀቁ ወገኖቼ። አንዳንድ ጊዜ በራሳችን ነገር ነው ነገሮቻችን የምናበላሸው። ከተበላሸ በኋላ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ የለም እንደዛ ብሎ ነገር። You have to serious። የዚህ ሀገር ነጮች confidence አላቸው። በ confidence ነው የሚሄዱት። ሰውየው ሊሄድ ነው እሪ፣ ለዛውም ደግሞ ደብድቧችሁ ደቁሷችሁ እናቱ አባቱ አክስቱ ምናምን ተጨምሮባችሁ never፣ የለም እንደዛ ብሎ ነገር የለም፣ የለም። ሳይሻገር ወራጅ አለ። ሳይሻገር ወራጅ አለ። መጽሐፍ ቅዱስ ሚስት ለባሏ ትገዛ ሲል አንድ ዳቦ ለአራት ስትፈልጊ ብዪ ሳትፈልጊ አትብዪ እያልከኝ ልኖር አይደለም። ላከብር ልንከባበር ነው። ባል ሚስቱን እንደ ራሱ አድርጎ ቤተ ክርስቲያንን እግዚአብሔር እንደወደዳት ይውደዳት ሲል ከእሱ በፊት ለእሷ አስቀድሞ ያድርግ እያለ ነው። እንደውም ኃይለኛ responsibility እና አደራ ነው የተሰጣቸው። አደራቸውን አልወጣም ካሉ በምንም ሌላ ፍለጋ ሳይሆን በስርዓቱ የሚያስፈልጋችሁን ነገር መጠየቅና መቀበል የእናንተ ድርሻ ነው። እነግራችኋለሁ። መብታችሁን በደንብ አድርጋችሁ አሜሪካ ያላችሁ፣ እንግሊዝ ያላችሁ፣ ምናምን ያላችሁ መብታችሁን በደንብ ሄዱ። Citizen Advice Bureau ስለ መብት ጠይቁ። አዎ፣ ከምሬ እኮ ነው የምላችሁ። አትጠይቂ፣ ዝም በይ፣ የሚበቃሽን እንኪ። No፣ የሚበቃሽን የለም። የሚበቃሽ ምን እንደሆነ የሚሰራ ከሆነ ባልሽ ላስወለደው ለወለደው ልጆቹ በደንብ አድርጎ እስኪመገቡ ድረስ በስርዓቱ ይከፍላታል። አልከፍልም ካለ ደግሞ መንግስት የሚያደርገውን ያደርጋል። አዎ፣ መሄድ መጠየቅ፣ መብታችሁን ማስከበር፣ ይሄን ነው የምላችሁ። አለቀ ጉዳዩ። እኔ በባዶ ሜዳ አልቃጠልም። ከምሬ ነው የምላችሁ። ኧረ በለው hey ወይ ምክንያት አንቺ ጌታን ስላገኘሽ አንቺ ክርስቲያን ስለሆንሽ አልፈልግሽም ዝም ብለሽ የምትኖሪ ከሆነ ለማንኛውም አዎ እሷ ልጆች ስላሏት፣ especially ሴት ልጅ ልጆች ስላሏት ልጅ ካለ መንግስት ቤት ይሰጣላ። መንግስት ቤት ስለሚሰጥ መንግስት ጋር ሄዳ complain ካረገችው አባረውት ስለሚያስወጡት እየመጣው አድራለሁኝ፣ ትንሽ ትንሽ ሰጥሻለሁኝ፣ ፈትነሽ ከምትባይ ወይም ደግሞ እንዲህ ከምትባይ ዝም ብዬ ከአንቺ ጋር ደባል ኑሮ። ለምን መንግስት ነዋ ቤቱ የሚከፍለው። እንደዛ ብሎ ነገር የለም። እያሳዘነሽ እየጨቆነሽ የትም ሄዶ ወጥቶ እንደ ህዝብ ቆጣሪ ቆጥሮ ምን ብሎ መጥቶ እንደዛ ብሎ ነገር የለም። እንደዛ ብሎ ነገር እንዳይኖር መብታችሁን ልታስከብሩ ይገባችኋል። መብትሽን አስከብሪ። አላስከብርም ካላችሁ መብታችሁ ነው። Reality ውን ግን እኔ እነግራችኋለሁ። በፍጹም ጌታ ይገስጸውና፣ ኧረ በስመ አብ፣ በጌታ በኢየሱስ ስም፣ ውይ ጌታ ሆይና፣ ኧረ በኢየሱስ ጌታ ስም ይምጣ ጌታ። በእውነት እንዴ ነችና ሆ ለምን እህቶቼ ይቃጠላሉ? ለምን? Why? እነሱ ለምን አያለቅሱም? Why እነሱ ላይ ለምን አይፎከርም? Why? እንደዚህማ ብሎ ነገር የለም፣ ከቶንም አይኖርም እንጂ። በጌታ በኢየሱስ ስም የጨለማ ስራ ይፍረስ፣ እግዚአብሔር ይገልብጠው። ስለዚህ ይህንን እላችኋለሁ። ይህንን ፀሐይ ተናገረች ምናምን ብላችሁ እንትን ካላችሁ መብታችሁ ነው። ገና ብዙ ነገር ነው። አሁን እንደውም ብዙ ነገር እንዳስብ ነው። ብዙ ነገር እህቶቼን እንዴት መርዳት እንዳለብኝ ስለ እህቶቼ ከምሬ ነው ብላችሁ እንደዚህ የምትበደሉ ሰዎች contact አድርጉኝ፣ especially contact አድርጉኝ። እንደ እግዚአብሔር ቃል መምከር ያለብኝን ነገር እንደ እግዚአብሔር ቃል እንመካከራለን። ከዛ በተቀረ ደግሞ ባለፈ ጉዳይ እዚህ ዩናይትድ ኪንግደም ላይ ቁጭ ብላ አማች እየመጣች abuse ልታደርግሽ ማን ፈቀደላት? ማን ፈቅዶላት? በፍጹም አልተፈቀደላትም። በፍጹም። እየመጣች abuse የምታደርግሽ አማች፣ እየመጣች የምታስቆጣሽ አማች እንዳትመጣ ማስደረግ ይቻላል። Why ነው እየመጣች abuse የምታደርገው? Why እየመጣች ሰላማችሁ የምትነሳው? ከምሬ ነው የምላችሁ። መብታችሁ ልታውቁ ይገባችኋል። ነግራችኋለሁ። እንዲህ ቀልድ የለም። ቀልድማ ብሎ ነገር የለም። እንዴ ነችና የምን ቀልድ አመጣው? ስለዚህ ያን እላችኋለሁ። ኧረ በጌታ በኢየሱስ ስም በእውነት ይሄን ነው የምላችሁ። Anyway, ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ሲሆን እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም አምላክ ነው። እንደ ሰዎችም እንደ ነገሮችም ያልሆነ ጌታ መልካምን ያደርጋል። ከዛም ሲቀጥል ደግሞ እንጸልያለን። ከዛም ሲቀጥል ደግሞ be strong። ከምሬ ነው የምላችሁ። Contact አድርጉኝ። አዎ፣ contact አድርጉኝ። ከምሬ ነው የምላችሁ። ቤቱ ይቁጠረው በጌታ በኢየሱስ ስም። ወገኖች፣ not all about money። ገንዘብ እኮ አይደለም፣ ፍቅር። እኛ ቤት ገንዘብ የለም፣ ፍቅር ነው ያለው። ይሄን ፍቅር አለ ስላችሁ ደግሞ በጣም አልጋ ባልጋ አይደለም፣ አለ ብዙ ነገር የማልፍበት፣ ግን እንዲህ የመረረ ተነስቶ ውይ የሚያስብል ነገር አይደለም፣ አይደለም። እነዚህ ነጮች በጣም ነው፣ እንዴት አይባረኩ? እግዚአብሔርን ባለማወቃቸው እኮ ይጠየቃሉ። ግን የሚገርማችሁ ነገር በጣም በሚገርመው ቤታቸውን ያከብራሉ፣ ልጆቻቸውን ይወዳሉ። ያ በሰውነት ነው የሚያከብር። ማነው ወዴት ነህ እንዴት ነህ አይልህም። ይሄ መርገም ከምድሬ ላይ በኢየሱስ ስም የተጠረገ ይሁን። ይሄንን ኮተት ያመጣ ማንም ነገስታት ቢሆን ንጉስ ቢሆን ከመጠየቅ አያልፍም። ከመጠየቅ ከእግዚአብሔር ፍርድ ዙፋን አያመልጥም። እናንተም አሁን ገና ለገና 20 ዓመት በትዳር ኖራችሁ የኦሮሞ ደም ስላለብሽ፣ የትግሬ ደም ስላለብሽ አልፈልግሽም። እግዚአብሔር ይመጣል። እግዚአብሔር ይመጣል። እግዚአብሔር የእህቶችን እንባ አይቷል። ይመጣል። ወየው ይመጣል። ስለዚህ እህቶቼ be strong፣ ደም እንዳትደነግጡ፣ እንዳትሰጉ። ውጪ ካለሽ ውጣ አንተ ራስህ። ለምን እወጣለሁኝ እኔ? አልወጣም። ጥለሽ ሊሄድ ነው። ጥሎ ማሄድ ጌታ መንፈስ ቅዱስ አለ። አለቅ። ስለዚህ ያን ነው የምላችሁ። ጌታ ዘመናችሁን አብዝቶ ይባርክ። በጣም ይቅርታ እኔ emotional ከሆንኩኝም ውስጤ በጣም በሀዘን ነው። በቃ ብቻዬን ሁሉ አልቅሼ ራሱ ወጣልኝ። ቅድም በእውነት አለቀስኩኝ፣ ቁጭ ብዬ አለቀስኩኝ። በቃ አለቀስኩኝ በእውነት። ውይ በኢየሱስ ክርስቶስ ስም እንዴ ነች እና እናንተ መልኩን ቀይሮ ሰይጣን በኢየሱስ ክርስቶስ ስም እኔ ኧረ ኢየሱስ ክርስቶስ ለዘላለም ጌታ ነው። ወይ አምላኬ ኦሆ እስቲ ወደ ትምህርታችን እንሂድ። ደህና ናችሁ? እንሂድ እንሂድ እንሂድ። እስኪ እንዳታለቅሱ ደውሉልኝ። ምንም ማልቀስ የለም፣ ምንም ማልቀስ የለም። እና ፈጠን ብዬ ወደ በርገራችን እንሂድ። እስቲ ወደ በርገሩ ስንሄድ ደግሞ ዛሬ ሮብ ነው። የተለያያችሁ እዚህ ጋር ጌታ ኢየሱስ ክርስቶስን የህይወታችሁ ጌታ አድርጋችሁ ያልቆማችሁ ሮብና አርብ መጾም አለብን መጿጿም አለብን የምትሉ መጀመሪያ ይሄ ኦርቶዶክስ ሆኖ ክርስቲያን ከተባለ ኦርቶዶክስ ነው፣ ሌላ ማንም አይደለም። ኦርቶዶክስ የቱ ጋ ነው ባለቤትን ትዳርን በትነህ ሂድ የሚለው? ይሄንን ዘረኝነትን ሳይጾም ይሄን ጊዜ ሮብ ቢባል እኔ ጾመኛ ነኝ፣ ወተት አልጠጣም፣ እኔ ጾመኛ ነኝ፣ ስጋ አልበላም። ራሳችሁን አትሸውዱ። ዛሬ ሮብ ነው። ሮብ ስለሆነ እንዴት ስጋ ትሰራለች ለምትሉ ማቴዎስ ወንጌል ምዕራፍ 10 ቁጥር ማቴዎስ ወንጌል ምዕራፍ 15 ቁጥር 10 ላይ ያለውን አንቲባዮቲክ የሆነውን የእግዚአብሔርን ቃል አንብቤላችሁ ወደ handmade burger ስራ እንሄዳለን። ማቴዎስ ወንጌል ምዕራፍ 15 ቁጥር 10 ላይ በጌታ በኢየሱስ ክርስቶስ ስም አነባለሁ። ህዝቡን ጠርቶ ምዕራፍ ቁጥር 1 ላይ ስታነቡ በዚያን ጊዜ ጸሐፊ ፈሪሳውያን ወደ ኢየሱስ ቀርቦ ደቀ መዛሙርቱ ስለምን የሽማግሌዎችን ወግ ይተላለፋሉ? እንጀራ ሲበሉ እጃቸውን አይታጠቡምና አሉት። እርሱም መልሶ እንዲህ አላቸው፣ እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? እግዚአብሔር አባትና እናትን አክብር፣ ደግሞ አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና። እናንተ ግን አባቱን ወይም እናቱን ከእኔም የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም ትላላችሁ እያለ ከተናገረ በኋላ ህዝቡን ጠርቶ ስሙም አስተውሉ አላቸው። ሰውን የሚያረክሰው በደንብ ሰውን የሚያረክሰው የኦሮሞ ደም አለብሽ አላፈልግሽም ውጪ ማለት፣ የትግሬ ደም አለብሽ አልፈልግሽ፣ ይሄ ነው የሚያረክስህ። በእግዚአብሔር ፊት ጸያፍ የሚያደርገው ይሄ ነው። በደንብ ስሙ። ይሄንን ሳትጸየፉ ሮብ ነው ወይ ወተት ነክቶታል፣ ስጋ ነክቶታል፣ እንትን ነክቶታል። በጌታ በኢየሱስ ክርስቶስም የቃሉ እውቀት አይናችሁን ያብራ። ይሄን መጀመሪያ እወቁ። ስሙ፣ አስተውሉ። ሰውን የሚያረክሰው ወደ አፍ የሚገባ አይደለም። በሮብና በአርብ በርገር መብላት፣ chicken መብላት አይደለም የሚያረክሰው። እሺ፣ ከአፍ የሚወጣ ግን ሰውን ያረክሰዋል። ከአፍ የሚወጣውን ሰውን ያረክሰዋል። ይህንም አላቸው። ለምን? ከአፍ የሚወጣ ከልብ የሚወጣ ስለሆነ። አያችሁ፣ ወደ ሆድ የሚገባ የሚያረክስ አንዳች ነገር የለም። ወደ ሆድ ገብቶ ከዛ በኋላ ወደ እዳሪ ይሄዳል። ወደ ሽንት ቤት ነው የሚሄደው። ሌላ ምንም የለም። ለዚህ ነው ልብህን አጥብቀህ ጠብቅ። የህይወት መውጫ ከዛ ነው። ስለዚህ ሰውን የሚያረክሰው ይሄ ሳይሆን ከልብ መንጭቶ ተቀምጦ ተጠንስሶ ተወርዶ አማራ ነሽ፣ ትግሬ ነሽ፣ ኦሮሞ ነሽ ብሎ እግዚአብሔር ያጣመረውን ነገር አንቋሾ ረግጦ ለመሄድ ማሰብ በእግዚአብሔር ፊት ትልቅ ዋጋ የሚያስከፍልና ጸያፍ እንደሆነ ይነግራቸዋል። የሚያረክሳችሁ ይሄ ነው ይላቸዋል። ገባችሁ? ይሄ ነው የሚያረክሳችሁ። ወደ ሆድ የሚገባ አያረክስም፣ ከአፍ የሚወጣ እንጂ። እዛው ላይ ደግሞ ቆሮንቶስ ምዕራፍ አንደኛ ቆሮንቶስ ምዕራፍ 6 ላይ ከቁጥር 12 ጀምሮ ሁሉም ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳን አይሰለጥንም። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ስጋ ግን ለጌታ ነው፣ ለዝሙት አይደለም አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም፣ በእኔ ላይ ግን አይሰለጥንብኝም። መብል ለሆድ ነው፣ ሆድም ለመብል ነው። ሁለቱም ይጠፋሉ። ሆድም ይጠፋል፣ ወደ አፈሩ ይመለሳል፣ ምግቡም ወደ እዳሪው ይሄዳል። ከአፍህ የሚወጣው ከልብህ የሚመጣው ርኩሰት እግዚአብሔር የማይከብርበት የማይደሰትበት ህይወት እሱ ነውና ተመለስ ይላቸዋል። ዛሬ ሮብና አርብ ለምትሉ ይሄንን ትክክለኛ ፈውስ ያለውን ቃል ሰጥቻችኋለሁ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 12 ጀምሮ፣ ማቴዎስ ወንጌል ምዕራፍ 15 ከቁጥር 10 ጀምራችሁ አንብቡ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ አሁን handmade burger ን አብረን እንማራለን። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እንደሚታያችሁ ተስፋ አደርጋለሁኝ። እዚህ ጋር ያው እንግዲህ እጃችሁን ትታጠባላችሁ። እዚህ ሀገር እንግዲህ ጌታ ይባርካቸው። ቆንጆ የተፈጨ ስጋ አለ። 5% fat ነው የሚለው። እንደዚህ ያለ ስጋ አለ፣ የተፈጨ ስጋ። ኢየሱስ ክርስቶስ ለዘላለም ጌታ ነው።
አገሬን እንደዚህ ሀገር አሰልጥኖ መቼም የሚያቆም ህዝቡንም የሚያሰለጥን የእግዚአብሔር መንፈስ ያገኘው። ይሄ የተፈጨ ቆንጆ ቀይ ስጋ ነው። በውጭ ሀገር ያላችሁ ሰዎች እንደዚህ ያለ ቀይ ስጋ ካላችሁ፣ አገር ቤትም ያላችሁ ሰዎች ደግሞ እንደዚህ ያለ ስጋ ገዝታችሁ ማስፈጨት። አንዳንድ ጊዜ በርገር ሲያምራችሁ አላስፈላጊ በርገር ከምትበሉ ቤታችሁ ማዘጋጀት እንዲያለው መጥናችሁ። ዛሬ እንግዲህ በእናንተ case የተነሳ ቤቴ ስር በርገር ነው የሚበላው ማለት ነው። ክብር ለኢየሱስ ይሁን። አሁን የምሰራው ለልጆቻችሁ የምትሰሩ ከሆነ ይሄንን ስጋ ያው የተፈጨ ስለሆነ እዚህ እጄን ታጥቤዋለሁ። የተፈጨም ስጋ ስለሆነ ዛሬም ስለሚበላ ችግር የለም። ከፈለጋችሁ spicy ነገር የምትነኩ ከሆነ እንደዚህ ያሉ glove ኦችን መግዛት ትችላላችሁ። ኢየሱስ ክርስቶስ ለዘላለም ያድናል፣ ይታደጋል። ሃሌሉያ። ሆ ሆ፣ ጉድ እኮ ነው ጉድ! በጌታ በኢየሱስ ክርስቶስ እንዴት ሀገሬ ትፈወስ፣ እንዴት ምድሬ ትፈወስ። የራስ የሆነ ሰው ተነስቶ ጠላት ሆኖ በጌታ በኢየሱስ ስም ይሄ መርገም ይነሳ፣ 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 ይነሳ። እንዲህ ታረጉና ለልጆቻችሁ ከሆነ ያው ልጆቻችሁ spicy የማይበሉ፣ አሁን ልጆቼ spicy አይበሉም። ስለማይበሉ ምንድን ነው የማደርገው? ይሄንን ከቆንጆ ትንሽ ጨው ብቻ ነስነስ አድርጌ የ olive ዘይት አለ፣ በ olive ዘይት እሽት አድርገውና በደንብ አድርጌ onion ምናምን ሽንኩርት ላይበሉ ይችላሉ። ያንን አድርጌ ቆንጆ ስጋውን ለነሱ አቀርብላቸዋለሁ ማለት ነው። ግን ለራሳችን፣ ለባላቻችን፣ ለራሳችሁ የምትሰሩት ከሆነ አሁን ለምሳሌ ዛሬ ማታ እኔና ዳንኤል አብረን ነው የምንበላው። እንግዲህ እግዚአብሔር የተመሰገነ ይሁን። ባለቤቴ ይህንን በርገር ሰርቼለት፣ እኔ ተመራምሬ ሰርቼለት፣ አቤት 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 እያለ ነው የሚበላው። Baby, God bless you, God bless you። በቃ spicy በጣም ነው የሚወደው። Spicy ይወዳል። አሁን እንደዚህ ያለ ስጋ ካለ ያው እዚህ ስር ታስቀባላችሁ መጥናችሁ ሁለት በርገር የሚሰራ። ከዛ በኋላ ይሄኛው የአገር ቤት ብትን ሚጥሚጣ፣ የአገር ቤት ብትን ሚጥሚጣ አላችሁ ካላችሁ፣ የአገር ቤት ብትን ሚጥሚጣ መቼም የሌለው የለም አይደል እንዴ? ከሌለም እንግዲህ ምንም ማድረግ አልችልም። ጌታ ይርዳችሁ። Spicy ማትወዱ ትችላላችሁ። ይሄ ያለ ቆንጆ ሚጥሚጣ አለ። ይሄንን ሚጥሚጣ ባለቤቴ በጣም spicy ስለሚበላ መጥኜ በደንብ ጨምርበታለሁ። 2 ማንኪያ አድርጌበታለሁ። ከዛ በሚገርም ሁኔታ ነገሩን ያጣፈጠውና ጉድ ያደረገው የተፈጨ ኮረሪማ። ውይ! ይህንን ፈጭታ አዘጋጅታ የሰጠችኝ ባለሙያ እህቴ ቲጂዬ ማለት ነው። ቲጂ ታውቋታላችሁ። ቲጂዬ ታናሽ እህቴ ጌታ የሰጠኝ የተባረከች ስጦታዬ፣ በቃ ልክ እንደ እናት፣ በቃ እናትም እህትም ጓደኛም አድርጎ ነው የሰጠኝ ጌታ። ያው ቲጂን የማታውቋት የላችሁም። ቲጂዬ ናት ይሄን አዘጋጅታ ኮረሪማ አዘጋጅታ የጠበቀችኝ። ቆንጆ ኮረሪማ ነው። ይሄን ኮረሪማ በተን በአናቱ አደርግበታለሁ። ይሄ ነው በቃ ነገሩን የቀየረው። ይሄ ነው ሰውየውን አቤት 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 ያሰኘው። 2 ማንኪያ በደንብ ጨምር ታደርጉና ኮረሪማም የሌላችሁ እንግዲህ ኮረሪማ ከሀገር ቤት አስመጡ። ከዛ በኋላ ያው እንደነገርኳችሁ onion አለ። ቆንጆ onion ደቀቅ አድርጋችሁ መጨመር። መቼም በእናንተ አጋጣሚም እኔ እኮ ራት ሰራው። ኢየሱስ ክርስቶስ ጌታ ነው። ኧረ በስመ አብ፣ ቀስ በል አንተ። አንቺ ልጅ፣ እቺ ልጅ ቤቷን ታጸዳለች፣ እቺ ልጅ ቤቷን ትጠርጋለች፣ እቺ ልጅ ምናምን ምናምን የምትሉ አንዳንድ ሰዎች አላችሁ። ፀሐይ እንደው ቤቷን ትጠርጋለች ወይ ፀሐይ? ኧረ በደንብ አድርጌ ነው የምጠርገው። ወይ እናንተ በዚህ እጠርጋለሁ። ባለቤቴን እንደዛ አድርጌ ሰርቼ አቀርብለታለሁኝ በደንብ አድርጌ። ይሄ እናንተ የለመዳችሁት ምናምን ወጦች አይደል? ይኸው ሽንኩርታችሁን ድቅቅ አድርጋችሁ እችን ሽንኩርት እዚች ላይ ብትን። ከዛ በኋላ ቆንጆ ደግሞ ዝንጅብል በጣም አሪፍ ነው ለጤንነታችሁ። ዝንጅብል በጣም አሪፍ ነው። ከምሬ ነው የምላችሁ። ቢቻላችሁ ዝንጅብል እየጨቀጨቃችሁ አትጨቃጨቁ ከነሱ ጋራ፣ ከነሱ ጋር አትጨቃጨቁ። ይሄን ዝንጅብል ጭቅጭቅ አድርጋችሁ በደንብ በውሃ ተክተክ ሲል አንድ የሻይ ቅጠል ላዩ ላይ ጠብ አድርጋችሁ በማር ጠጣ ስታደርጉ እናቴ ይሄ በጣም አደገኛ ካንሰርን የሚዋጋ ነገርን ሁሉ የሚዋጋ ሳይሆን አይቀርም። Relax ራሱ ያደርጋል። በጣም ተመችቶኛል። በጣም ብዙ አይደለም። አንዳንድ ባሎቻችሁ የማይወደውን ነገር እንዳትጨምሩ። ነጭ ሽንኩርት የማይበሉ ባሎች አሉ። ቀይ ሽንኩርት የማይበሉ ባሎች አሉ። ዝንጅብል የማይወዱ ሰዎች አሉ። የማይወዱ ከሆነ እንግዲህ ለእነሱ ለብቻ አድርጋችሁ እናንተ የምትወዱ እሱ አልወደደም እኔ እንዴት አልበላም አለ በሉ፣ እንዳታቆሙ። እንደዛ ብሎ ነገር የለም።
በደንብ አድርጋችሁ ይሄንን ዝንጅብል ከምሬ፣ አዎ፣ ሎሚ፣ ሎሚ፣ ኤፌሶን ሎሚ፣ እሺ፣ ይሄንን ይደረግና ከዛ በኋላ ይሄንን ካደረግኩኝ ኢየሱስ ክርስቶስ ጌታ ነው። Olive ዘይት አለ። ምን ጠፍቶ ጌታ ካለ አለ። ሎሚ ብላለች። እንግዲህ ሙያ መማር ነው ተሰብስበን ሎሚ። ለነገሩ የኢትዮጵያ ሚጥሚጣ ራሱ እኮ እንዳለ ድራሽ አባቱን ነው የሚያጠፋው። ይኸው ሎሚውን ጨመቅ ላውላ ታደርጓላችሁ። ምን ይለናል? ከዛ በኋላ ይሄ olive ዘይት አለ። Little bit ብቻ ጠብ ይደረግና አያችሁ፣ ነጭ ሽንኩርት፣ ከዛ ደግሞ ነጭ ሽንኩርት፣ ከዛ ነጭ ሽንኩርትን ድቅቅ ስታረጉት ድቅቅ አድርጋችሁ ትጨምራላችሁ። Especially ወይ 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 ኮሮሪማው አደገኛ game ነው የሚጫወተው። ኮረሪማው ኧረ አደገኛ አደገኛ። አይ የዚህ ሀገር ጥሩነቱ አንዱ glove አልመች ሲላችሁ ጣል ታረጉና አንዱን glove ታነሱታላችሁ። አገሬን እንደዚህ ባርካት። ይሄ glove አገር ቤት ቢሆን እንዲህ ከተሰራ አይጣልም። ታጥቦ ደግሞ ይሰጣል፣ ይቀመጣል፣ ይቀመጣል። የሀገሬን ችግርማ በጌታ በኢየሱስ ክርስቶስ ስም ስትሄዱ፣ ከውጭ ሀገር ስትሄዱ ለእናቶቻችሁ ምናምን እንደዚህ አንዳንድ ነገር ለቅንጦት ይዛችሁ ስትሄዱ ለጎረቤታችሁ ለድሃም ስጡ። እስኪ ለድሃዎችም ስጡ። እንደዚያ እና ድሃ ቢሰጠው በእውነት እጁን look after ያደርግ ስትሄዱ። እኔ ያለፈ ጊዜ ሲሄድ glove ሁሉ ይዤ ሄጄ ነበረና እንደው ትጅዬ ይገርማት ነበር። ከምር glove፣ ሳሙና፣ ስፖንጅ ሁሉ ይዤ ሄጄ ነበረ። የሚገርማችሁ ስፖንጁን ራሱ ተሻምቶ ነው የወሰዱት የሆኑ ሰዎች። ከምሬ እኮ ነው የምላችሁ። አዎ አሁን አገር ቤት ይህን ሲወስዱ ሲጠርጉ ምን ሲሉ አቧራው ሲበን ምን ሲል እኛ ጉረኞች አይደለም ጣል ነው ጣል። ያው አንዱ አልመች ሲል አንስቼ ጣልኩት። አያችሁ አሁን ይሄ ሁሉ ገብቶበት እንዴት እንደሚያምር ይኸውላችሁ። አያችሁ ውይ አቤት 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 አለ ዳንኤል። ከዛ በኋላስ በደንብ እሽት ታደርጉታላችሁ። ሚጥሚጣ ሲደመር ኮረሪማ ሲደመር ነጭ ሽንኩርት ሲደመር ቀይ ሽንኩርት፣ ዝንጅብል፣ ከዛስ ደግሞ ውይ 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 አቤት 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 እግዚኦ እግዚኦ አለ ዳንኤል። ወይኔ ወይኔ wow አለ። Wow.com ይኸው ክትፎ አማረኝ፣ የኢትዮጵያ ክትፎ አበሻ ቤት ምናምን። አበሻ ቤት እናቴ አትሄዱ፣ አበሻ ቤት አትሄዱ ስላችሁ አበሻ ሬስቶራንት ብዙ ጊዜ ስትሄዱ ምን እንደሚጨምር አያውቁም። የሆነ ለንደን ላይ እንጀራ በልቼ ልቤን አቅሮኝ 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 ሊገለኝ ምንድን ነው ስል እንጀራ ውስጥ tetracycline ይጨምራሉ። አንቺ ለምን ቆምጠጥ ብሎ የአገር ቤት ጣዕም እንዲያመጣ እንጀራ ውስጥ tetracycline ይጨምራሉ። እንዲህ ነው ጉዳዩ። ስለዚህ ወገኖቼ አንዳንድ ጊዜ ወለብ ሲልባችሁ ብቻ ሄዱ እንጂ ሌላ የታወቀ ቆንጆ ሬስቶራንቶች ካልሆነ አደጋ ነው። Olive oil አድርጋችሁ በስመ አብ ወይ እሽት አድርጋችሁ እኔ አሁን በእናንተ አጋጣሚ እንዲህ አድርጌው ቁጭ አድርገዋለሁ። ክድና አድርጌው በደንብ ቁጭ ሳረግ ሚጥሚጣው መዝመዝ፣ ኮረሪማው ውስጡ ግብት፣ እያንዳንዱ ነገር ይስማማሉ። አንተ ኦሮሞ ነህ፣ አንተ ኮረሪማ ምን ልትሆን እኔ ጋር መጣ? ሚጥሚጣው ተነስቶ አይለውም። ሚጥሚጣው ተነስቶ ቀይ ሽንኩርት ምን ልትሆን መጣ አይለውም። ዝንጅብል ውይ አንተን እንዴት እንደምጠላ አይለውም። ነጭ ሽንኩርትም ሁሉም ተስማምተው ተባብረን እስቲ እናጣፍጣቸውና እንደው ገመጥ አድርገው በልተው በስርዓቱ ስርዓቱን ይዙ። ለምን የተመደበላቸው እንዲበሉ ነዋ። እንዲበሉ ስለተመደበላቸው ተስማምተው እኛን በቃ excited ለማድረግ ነው። በቃ ስንገምጣቸው wow የሚያስብሉ ወገኔ እህቴ ማምሻም እድሜ ነው፣ ማልቀስ የለም። ከምሬ ነው የምልሽ፣ ማልቀስ የለም። እንዴ ነችና እንደዛ ማልቀስ ምናምን አስለቃሽ ጋሽ ምናምን የለም። ከዛ እንድቻለች ሳህን አለችኝ አዘጋጅቼ። አዎ የለም ማልቀስ። ኧረ በለው ተነስታችሁ ደግሞ ኧረ ጉዴ እሱ ብዙ ደግሞ ካልተሰራለት እሱ ብዙ ካልተሰጠው ደግሞ አንዳንድ ባሎች እኮ ስትበሉ ራሱ ያያል። አንቺ ምንድን ነው ሴት አይደለሽ እንዴ? ይሄን ሁሉ ምን ያበላሻል? እንደዚህ ብሎ ነገር የለም። እኩል እኩል መዝናችሁ ለእሱም ስትሰጡ ለራሳችሁም ግጥም አድርጋችሁ ብሉ። አይ ኧረ እሱ ሰሃን ካልሞላ እሱ መጀመሪያ ይብላ እንደዛ ብሎ ነገር የለም። በእውነት በጌታ ፊት ባለቤቴ እራት ተሰርቶ ነይ ቁጭ በይ ቁጭ በይ baby ይለኛል። አቤት baby ያደረገኝ ጌታ።
አቤት baby ነግሬያቸዋለሁ። ባለቤቴ baby ስል ማቴዎ "Who's baby?" ይላል። Baby ቁጭ በይ፣ ልጆች እየበሉ ነው። በእውነት እሱ አይበላም። መጀመሪያ እኔ ሄጄ ቁጭ በይ፣ እኔ እየበላሁኝ የእሱን oven ስር ከቶ እስኪሞቅ ይጠብቃል። አቤት አምላክ፣ ለካንስ case ኤን እኔ ምድረ በዳ ጨርሻለሁ። ጌታን መጠበቅ ወገኖች ዋጋው ይሄ ነው። ምድረ በዳ ጌታ እኔን ጠብቂ ሲለኝ እሺ ብዬ እዛ ሳር ፍራሽ ላይ ተኝቼ ጌታን ስለጠበቅኩኝ በጌታ በኢየሱስ ክርስቶስም ጌታ ለእኔ አቅርቦልኝ baby ብይ፣ በጌታ ፊት ከሆነ ብይ ብሎ ለእኔ ሰጥቶ እኛን ያበላል። የእኛዎቹ ደግሞ ተገልብጠው remote አንቆ ይበሉና ዝም በይ አንቺ ስራሽ ያውጣሽ ዝም ብለሽ ቁጭ በይ። የለም ብይ መጀመሪያ አንቺ ፈልጋ ይብላ። እንደዛ ብሎ ነገር የለም። እኩል፣ አዎ እኩል። ኧረ ለሱ ትንሽ ከሆነ የለም እኩል እኩል የፈጠረሽ አያችሁ። ይኸው ቆንጆ አድርጋችሁ ቆጭ። ከምሬ እኮ ነው ብላችሁ ሰሃን ሙሉ ለሱ። እሺ አንቺስ በላሽ አትባይ አልበላሽ አትባይ፣ ኧረ እንደዛ ብሎ ነገር የለም። ብይ እናቴ፣ ሳትበይ ጌታ ያዝናል፣ ያዝናል፣ ጌታ ያዝናል። አይ ይላል ጌታ ያዝናል። ብይ ግጥም አድርገሽ ብይ። አንቺ ካልበላሽ pram ኡን ማን ይገፋል? አንቺ ካልበላሽ ልጆቹን ማን ያጥባል? ልጅ ማጥባል ካለሽ ከምሬ እኮ ነው የምላችሁ። እግዚአብሔር ኦሆ የለም እንደዛ ብሎ ነገር። Baby ሲለኝ ማቴው "Who's baby?" ይላል እና እኔ ነኝ ይለዋል። ኧረ አንቺ you are mommy you are not baby ሲለኝ ኧረ ሳይሻገር ወራጅ አለ ማቲው፣ አንተም ሳትመጣ በፊት ባለቤቴ baby ነው የሚለኝ። አሁንም እናንተ መጥታችሁ baby ነኝ፣ baby ነቱ ልታስቆም ከየት መጣ? እውነቴን እኮ አንድ ቀን baby ስል ቤንጃሚን "I am not baby" አለኝ። ቤንጃሚን መጥቶ baby ስል "I am not baby" ቤንጃሚን መጥቶ ዳኒ ማቲው ኧረ baby አይደለም big boy ነኝ። "Who's baby እዚህ ቤት ስር?" ሲል እኔ ነኝ። ጌታ ኢየሱስ ክርስቶስ ጌታ ነው። ውጭ ኧረ ይኸው ዛሬ ባለቤቴን excited አደርገዋለሁ። ወይኔ baby ይላል። አንቺ የኔ ስጦታ thank you እንዲህ እኮ ነው የሚሉት እግዚአብሔርን በስመ አብ። አንቺ የኔ ስጦታ ይላል። ወይ ጉድ አለ። እኔ እንደውም ጌታን ጌታ ሆይ ይሄን ሰው አጠምዝዘው ይብቃ ይብቃ ብዬ ነው በቃ አንቺ የኔ ስጦታ አንቺ የኔ መልአክ ሁሉ ነበር የሚለኝ። ኧረ ከመላእክቶች ጋር እኔን እንዳታጣላኝ እያልኩኝ ጌታ ይሄ ምንድን ነው? የጸሎት ውጤት፣ የጸሎት ውጤት። እጸልያለሁ ጌታ ሆይ ስል ሰው የሆነ ልክ እሱ ሲመጣ ጌታን እኔ ፊት ሳይ የኔ መልአክ ይላል። ለካንስ እሱ መላእክት ፊት ተቀይረበት ነው ለካንስ። ከዛ በኋላ ይበቃኛል፣ የኔ ስጦታው መልአክ አትበለኝ አልፈልግም፣ ከመላእክቶች ጋር አታጣላኝ ተው ብዬው እንጂ ውይ እውነቴን እኮ ነው የምላችሁ። ስትገቡ ከበራፍ ገና ሲመጣ ልጆች ጸጥ፣ የሆነ freezer ስር ይገባሉ። ህጻናቶቹ ራሳቸው ጸጥ። ምን ነው አባታችሁ መጣ? አረ በጌታ በኢየሱስ ስም ምን ነው? ከዛ ያው እንግዲህ በርገሩ ከተሰራ በኋላ እንደዚህ ያለ ውጭ ሀገር ያላችሁ ካላችሁ እንደዚህ ያለ pan ግዙ። በደንብ አድርጎ የሚጠብስላችሁ ነው። እንደዚህ ያለ pan በጣም ቆንጆ ነው። በደንብ ጋል ሲል ተነስታችሁ ይሄንን በርገር ማንጨርጨር ነው። ለነገሩ አሁን እኔ ባለቤቴም ስራ ስላለ በኋላ ስለምሰራው ይችን በርገር እንዳማረባት ክድን አድርጊያት ወደ ፍሪጅ ስር አስገባታለሁ። ከዛ በኋላ በሚገርም ሁኔታ especially ውጭ ሀገር ያላችሁ ሰዎች ያው እንግዲህ በርገሩን ባላችሁ በማንኛውም መጥበሻ በርገሩን ትሰራላችሁ። ከሰራችሁ በኋላ የሚገርማችሁ ነገር በዳቦ ነው በርገር የሚደረገው እና በሚገርም ሁኔታ ለምን አልመራመርም ብዬ ይሄ pita bread ይባላል እና pita bread ከጥቁር ከ brown ገብስ የሚሰራ ነው። ከገብስ የሚሰራ ነው። አቤት አገሬን ጌታ ሆይ ለውጠው። ይሄ ሁሉ በስርዓት ተዘጋጅቶ ምን ብለው አገር ቤት አሁን ስትሰጉጎ ፈርታችሁ ከሆነ ሰጋቱራ ይሁን ወይስ ምንም ይሁን ደግሞም ተነስቶ ደግሞ ኦሮሞ ነው ወይስ ትግሬ ነው ራሱ እህሉ ምግቡ እኮ ሳይባል ራሱ አይቀርም ሀገር ቤት። አቤት የኔ ጌታ። ስለዚህ ይሄ pita bread አሁን በተለያየ ስፍራ ያላችሁ እንደዚህ ያለ pita bread brown ስለሆነ ደግሞ በጣም የሚገርማችሁ ነገር እንትን ስር ምንድን ነው ስሙ toaster ስር ከታችሁት በ toast ካሞቃችሁት በኋላ ትከፍቱትና ያው ቅቤ ካለ ትቀቡትና ውስጡ ከቀባችሁት በኋላ አንዱን እስቲ ስለ መቼም የእህል ግፍ የለም። የእህል ግፍ እዚህ ሀገር የእህል ግፍ የለም። ሀገር ቤት የእህል ግፍ አለ፣ ምናምን ግፍ አለ። ስንት ግፍ ውስጣችን ተቀምጦ። ከዛም ሲቀጥል እናንተን ለማስተማር ዛሬ ራሱ ብዙ ነገር ወጪ ነው ያወጣሁት። እንዲህም ደግሞ ዳቦ ማድረግ ትችላላችሁ። የአገራችን ዳቦ አቤት አቤት፣ እግዚአብሔር ሆይ አገሬን ፈውስ። ሸዋ ሱፐር ማርኬት ነው፣ ሸዋ ዳቦ ቤት ሄጄ ዳቦ እንዲህ ተነፍቷል፣ ግን ስትገምጡት እንዳለ ልብሳችሁ ላይ ኮሸሸሸሸሸሽ ብሎ ዝርግፍ ድርቅ ብሎ ውስጡ እንደዚህ ያለ ስጋ እንደዚህ ያለ ምንድን ነው የሚባል እንደዚህ ያለ ነገር አታገኙም። የሀገር ቤት ዳቦ ውስጥ እንደዚህ ያለ ነገር በፍጹም አታገኙም። እንደዚህ ድርቅ ባዶ በአየር ላይ ገመጥኩት ስትሉ ልብሳችሁ እንዳለ ብልሽት። እንደዚህ ያለ ዳቦ የሚገኘው maybe እንደ ሸራተን ሊሆን ይችላል፣ አላቅም። እግዚአብሔር ይፈውሳችሁ እናንተ ነጋዴዎች፣ አገር ቤት ያላችሁ በእውነት እኮ የምትሰሩትን እንኳን በስርዓት የማትሰሩ። ይኸው እዚህ ሀገር እንደውም ስለሚበዛ እያወጡ ይጥሉታል፣ አይፈልጉትም አንዳንዶቹ። ከምሬ እኮ ነው የምላችሁ። እንደዚህ ያለ ዳቦ ካለ ወይም እንደዚህ ወይም እንደዚህ ያለ pita bread ካላችሁ ያው በርገሩን ሰራ ነው ማለት ነው፣ ጠበስ ነው ማለት ነው። እንደዚህ ያለ ቆንጆ ሰላጣዎች ይኸው ያማሩ። የዚህ ሀገር ነገሮች ሁሉ የዋዎች ናቸው። እንደ በቃ የዋ ናቸው። ስጋው ቶሎ ይበስላል፣ chicken ኑ ቶሎ ይበስላል። ጎመኑ ራሱ በቃ የዋህ ነው። በቃ ትበላለህ ስለተባለ ልበላ ተፈጥሬ ያለውና ብሉኝ በሰላም የሚል ብቻ ነው። በቃ ገሚቼ ቆርጣችኋለሁ፣ ፈልጣችኋለሁ የሚል የሌለ ይኸው ያስታውቃሉ ራሳቸው። የዋሆች ናቸው ምግቦቹ ራሳቸው። ከዛ በኋላ ይሄ ታጥቧል። ቅድም አጥቤዋለሁ። እንዴ ሳታጥቦ ለማንም ለ example ም ስለሆነ doesn't matter። ያው በርገር ስትሰሩ ሰላጣችሁን ታደርጋላችሁ። ያው ሰላጣ የማይወድም ካለ ከነ ዳቦ ትሰጡታላችሁ። ሰላጣው ይደረጋል። እንደዚህ ያለ ቆንጆ ቲማቲም አለ። በአናቱ ምናምን ሳይሆን ክቡን በደንብ አድርጋችሁ circle ትቆርጡላላችሁ። አዎ ከምሬ እኮ ነው። በቃ ባሎቻችሁ ምግብ የሚወዱ ከሆነ እስኪ አብሏቸውና ጸጥ ይበሉ። ኧረ በጌታ በኢየሱስ ስም ኦሆ። ልክ እንደዚህ አያቸው፣ እንደዚህ ከምር ይሄ እኮ ቀላል ነገር አይደለም። በጣም ተማሩ። ወይኔ ማነሽ ሄለን፣ ሄለን ሙሳ መልስ አልሰጥሽም። በዝምታ ነው መቀጣሽ፣ በዝምታ ቀጣሻለሁ። እቼ complex መንፈስ በጌታ በኢየሱስ ክርስቶስም ወጋኋት፣ በጌታ በኢየሱስም ገለበጥኩት። ሳርዬ ሰላም ላንቺ ይሁን። እንዴት ነሽ? Please እዚህ ጋር ያላችሁ እያንዳንዳችሁ ጓደኞቼ አልሀበሻ ሆቴል ሳራ ሀብታሙ የሚለው አልሀበሻ ሆቴል ታውቋታላችሁ። ዱባይ ያለው ቆንጆ ኢትዮጵያዊን በደንብ አርጋ የምታሳይ የኢትዮጵያ ምግብ ቆንጆ አርጋ የምትሰራ እህታችን የተባረከች የእግዚአብሔርን ስራ ደግሞ አብራ በየትም ስፍራ የምትሳተፍ በእውነቴ ነው የምላችሁ፣ በእግዚአብሔር ፊት ነው የምነግራችሁ። ግቡና እስቲ subscribe አድርጓት። ቢያንስ የኢትዮጵያ ምግብ ሰዎች search እያደረጉ እየሄዱ እንዲመገቡ እየሄዳችሁ አጉል ነገር search ታደረጉ እንትን ታደረጉ የለ የኔንም ቻናል የ YouTube ቻናሌን ፀሐይ አካሉ 10 ብላችሁ subscribe፣ አልሀበሻ ብላችሁ subscribe፣ እዚህ ጋርም የ YouTube channel ካላችሁ ሰዎችም ደግሞ subscribe አድርጉና መልካም መልካም የሆነውን ነገር እንማማር። እዚህ ጋር በራሪ መናፍስቶች ሰዎችን የሚጠቀሙ እያየኋቸውን እናንተን በዝምታ ነው የምቀጣው። ክብር ለኢየሱስ ይሁን። እንቀጥላለን። ይኸውላችሁ ቲማቲማችሁን እንደዚህ አድርጋችሁ ትቆርጣላችሁ። ከዛ በኋላ በርገሩን ሰርታችሁ ካስቀመጣችሁ በኋላ tomato ውን፣ ከዛ አንዳንድ ሰው ደግሞ እዚህ ሀገር ደግሞ ያሉት ሰዎች እንትን ይፈልጋሉ። ምንድን ነው ስሙ? እንግዲህ ያው በ UK ዙሪያ ያላችሁ፣ በአሜሪካ ዙሪያ ያላችሁ ሰዎች እና በጣም ከበርገር ጋር ደስ የሚለው እንደዚህ ያለ cheddar cheese ኦች፣ እንደዚህ ያሉ cheddar cheese ኦች፣ አንዳንድ cheese ኦች አሉ ማክዶናልድ በርገር ቦታ የሚታዩ yellow የተቀመጡ እነሱ ጣዕማቸው በጣም ነው የሚያስጠላውም ደስም አይልም፣ እኔ አልወደውም። ይሄ ግን እንደ cheddar cheese ያለ እንዲህ ታሸገውን ቆንጆ ከነንትኑ ገዝታችሁ ቀስ ብላችሁ slice ትቆርጡና በርገሩን ከማውጣታችሁ በፊት ትኩስ እያለ በርገሩ ላይ ያንን cheese ታደርጉትና እዚህ ላይ የተዘጋጀው ሰላጣ ምናምን ያለበት እዚህ ጋር ዳቦ ላይ ምን አለ አሁን እንትን አለ፣ ሰላጣ አለ። ከዛ በኋላ በርገሩ አለ። ከዛ በኋላ tomato አለ። ከዛ በኋላ አንዲህ አድርጋችሁ ከዛ በኋላ ቺፕስ የምትፈልጉ ከሆነ ደግሞ ቺፕስም አድርጋችሁ ሳትጸልዩ እንዳትበሉ። ጌታዬ ስለሰራኸው ይሄንን በጉ ሳይቀር፣ አታክልቱ ሳይቀር፣ ዳቦው ሳይቀር ሁሉም ወደ አፍ የሚገባ አያረክስም፣ ከአፍ የሚወጣ ከልብ የሚወጣ እንጂ ወደ ሆድ የሚገባ፣ ወደ አፍ የሚገባ ወደ ሆድ ገብቶ ምን ይላል? ወደ እዳሪ ይወጣል ተብሎ ማቴዎስ ምዕራፍ 15 ቁጥር 10 ላይ ሄዳችሁ አንብቡ። እንደዛ ነው አይደል? አዎ። ማቴዎስ ወንጌል ምዕራፍ 15 ከቁጥር 10 ላይ ይናገራል። ደቀ መዛሙርቶች ባልታጠቡ እጅ ይበላሉ ሲል ጌታ ኢየሱስ ክርስቶስ ምን አለ? ወደ ሆድ የሚገባ አያረክስም። ወደ ሆድ ገብቶ እግዚአብሔርን አመስግነው ሄደው ማረፊያው መጨረሻው toilet ነው አለ። በቃ ወደ እዳሪ ይወጣል። ግን ከአፍ የሚወጣ ከልብ ስለሚመነጭ ዘረኝነትን ማውራት፣ መርገምን ማውራት፣ ጥላቻን መዝራት ይሄ ስለሆነ አንደበታችሁን ልባችሁን ጠብቁ። አንዳንዶች ወይ እኔ ሮብ እኮ ነው፣ ሮብ እንደሆነ አታውቂም እንዴ? ወተት ነክቶታል፣ ስጋ ነክቶታል፣ ሮብ ጾምና ጸሎት ነኝ። ምንድን ነሽ? ኦሮሞ ነኝ። ምንድን ነሽ? ትግሬ ነኝ። ምኑን ጾምሽው? ምኑን ጾምሽ? ግጥም አድርገሽ ብዪ። ግጥም አድርገሽ በልተሽ በልብሽ ውስጥ የተቀመጠውን አላስፈላጊ ተንኮል ጣዩ። ስለዚህ ተነስታችሁ መጾም ያለባችሁን መተው ያለባችሁን ነገር ያልተዋችሁ መተው የሌለባችሁን ነገር ሰይጣን አስትቷችሁ ጊዜያችሁን አትፍጁ። ይህንን ነግራችኋለሁ። ከዛ በኋላ ግጥም አድርጋችሁ ስትበሉ ሆዳችሁ ሲሞላ የሚበላው የማይበላው የሚበላው ምን አይበላው አይክሰሰው። የበላ ለእግዚአብሔር አምላኩ ምስጋናን ያመጣል። በቃ አንተም ማትበላ የሚበላውን ለምን ትወቅሰዋለህ ይላል እግዚአብሔር ቃል። ይገርመኛል እግዚአብሔር ቃል። አቤት የእግዚአብሔር ቃል! ውይ አንተ የማትበላው የሚበላውን ለምን ትወቅሳለህ? በልቶ እኮ ሆዶ ሲጠግብ ምን ያደርጋል? እግዚአብሔር አምላኩን ያመሰግናል። ስለዚህ እንዲህ ግጥም አድርጋችሁ ሰርታችሁ ለልጆቻችሁ እንደነገርኳችሁ ሚጥሚጣ የሌለበት እንደነገርኳችሁ መቼም አገር ቤት የኢትዮጵያ ዘመድ ያላችሁ እንደዚህ ያለ ሚጥሚጣ መቼም የማያመጣላችሁ የለም። እኔ እንኳን እናት የሌለኝ ሴትየዋ ይኸው ሚጥሚጣ ቤቴ መዓት ነው ያለው። ጌታ መዓት ዘመዶች ሰጥቶኛል። በጌታ መዓት ዘመዶች፣ ኢየሱስ ክርስቶስ ጌታ ነው። ከዛም አልፎ ተርፎ ያልኳችሁ ቲጂ የምትባለው እህቴ ናት። ጌታ ዘመኗን ይባርክ። ኮረሪማ ውቅጥ አድርጋ የሚገርም ኮረሪማ በትልቅ ዕቃ ፍጨት አድርጋ የላከችልኝና ይሄ ኮረሪማ ነው game ኡን የተጫወተው። ይሄ ኮረሪማ በበርገር ስር አድርጌ ይሄው በርገር የሚባል Burger King ይሁን በርገር ምናምን ባለቤቴ ዞር ብሎ አያለም። "Baby, burger please" ይላል። ቺፕሱ ይሰራል። ከዛ በኋላ አቀርብለታለሁ። ልክ ዛሬ ማክዶናልድ ነው ያለ ነው ተባብለን ቁጭ ብለን እየገመጥን እግዚአብሔርን እያከበርን ወገኖቼ ያንን እላችኋለሁ። አንዳንዶቻችሁ ባሌ እኮ ሽንኩርት አይበላም፣ ባሌ ደግሞ በርገር አይበላም፣ በርገር ስለማይበላ እኔ ዝም ብዬ ጎመን እየበላው ከርማለሁ። ለምን ብለሽ ጎመን እየበላሽ ትከርሚያለሽ? የሚገርማችሁ አሁን እዚህ ሀገር ባለቤቴ አሳ አይበላም፣ አሳ አይበላም፣ አይወዱም አሳ ማለት ነው። አሳ ይሄ ሽታው ያስጠላል ምናምን ሲል ወይኔ አሳ አይሰራም ሲል እንደዛ ያለ መብት የለም። አሳ ድብን አድርጌ ነው የምሰራው። አለቀ ጉዳዩ። አሳ በላለሁኝ እኔ። እሱ ካልበላ አትበይም ተብዬ አሳ አሳ እያልኩኝ አልዞርም፣ እሰራለሁ። በሌለበት ሰዓት ስርት አድርጌ አጸዳድቼ ብልት አደርጋለሁ። ኢየሱስ ክርስቶስ ጌታ ነው። እነሱ አሳ ባይበሉ፣ እነሱ እኮ አደገኞች ናቸው። አሳ በአፋቸው ባይበሉ የአሳውን ዘይት ይውጡታል። በጣም ይገርሙኛል። አሳ ሽታው ስለሚያስጠላ አንበላም ይሉና የአሳውን benefit ለማግኘት fish oil ብለው እናቴ ይሄን የሚያክል ጠርሙስ ቁጭ አድርገው ይውጣሉ። ቁጭ አድርገው። እኛ እኮ የእግዚአብሔር ምሕረት ነው ያቆመን። ከምሬ ነው የምላችሁ። Love yourself፣ ራሳችሁን ውደዱ እህቶቼ፣ በጌታ ፍቅር ነው የምላችሁ። ስለዚህ ቅድም ሁለት ሜሴጆች የመጣው ትናንትና ያቺ እህት ራሳችሁን ውደዱ፣ ራሳችሁን ጠብቁ፣ የማይጠላችሁ እግዚአብሔር ነው ብለሽ ባልሽው ፀሐዬ ተጽናናሁኝ። ስንት ዓመት ሙሉ አብረን የቆየን ባለቤቴ የኦሮሞ ደም ስላለሽ ውጪ ብሎ አለኝ ብላ በጣም አዝና permission ኗን ጠይቄ ነገ voice ሷን አሰማችኋለሁ። የሁለት እህቶችን በጣም ነው ያዘንኩት። Love yourself። መኖር የማትችሉት ያለ እግዚአብሔር መንፈስና መንፈስ ብቻ ነው። ክብር ለኢየሱስ ይሁን። እንግዲህ ይሄ በርገር ማታ ነው የምንወርድበት። ይህን በርገር ማታ ፓርቲ ነው የምናደርግበት። ክብር ለኢየሱስ ይሁን። ልዩ የሆነ ክብር ለሰማይ አምላክ ለእግዚአብሔር ይሁን።
ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር መልካም አምላክ ነው። እባካችሁ ወገኖቼ በማስተዋል ሂዱ። ባሎች ሚስቶቻችሁን እንደራሳችሁ አድርጋችሁ ውደዱ። Please። እኔ በምንም የማያቀኝ ሰውየው፣ በምንም የማንገናኝ ሰውየው አብሮኝ በሰላም ከኖረ፣ በአንድ አገር አንድ ትውልድ አንድ ሆናችሁ፣ ለዛውም እግዚአብሔርን አውቃለሁ የምትሉ please፣ አይ እግዚአብሔርን አላውቅም እንደፈለግኩ ሆናለሁ የምትሉ ከሆነ እህቶቻችን ሊጎዱና ሊያለቅሱ ጊዜው አብቅቷል። ጊዜው ምን ብሏል? አብቅቷል፣ አብቅቷል። አንዷ ልጅ ምን አለች? Example፣ ልጅቷ አንድ ጓደኛ ነበራት። እንትን ምሳሌ ነው የምነግራችሁ። እና አንድ ጓደኛ ነበራት እና እሷ ጓደኛውን ከውጭ ባለው ውበቱ አትወደውም። ስለማትወደው እሱ ወድሻለው፣ አፈቅርሻለው ምናምን ምናምን ሲላት በቃ በቃ እንትን ነው የምትለው እና እህቷ መከረቻት። አንቺ አሜሪካ መሄድ አትፈልጊም? እውነተኛ ሆኖ የቆየ ታሪክ ነው የምነግራችሁ። አሜሪካ መሄድ አትፈልጊም? አገር ቤት ሄደሽ መቸገር ትፈልጊያለሽ? አገር ቤት ሄደሽ ያው ያዛን ኑሮ መኖር ትፈልጊያለሽ? ስለዚህ ታዲያ ምን ላድርግ? እኔ የወደድኩት እኮ አሜሪካ እንዲወስደኝ ነው። የወደድኩት እኮ ዶላሩን ነው። ታዲያ ሳልወድ ካልሆነ እንደዚህ የምታሳየው ከሆነ እዛም ሄዳ ጥሩ ነገር አይመጣም ብለው እዚህ መቅረትሽ ነው እሪ ብላ ትመክራታለች። ከዛ ልጅቷ አንድ ቀን ሰውየው ሲመጣ "Oh my baby, hi, how are you? Oh, I miss you" አለች። እንግዲህ እንግሊዝኛ ለማይገባችሁ ትንሽ እንግሊዝኛ ስለምችል ላስተርጉምላችሁ። እንግዲህ "Hi baby" አለች። እንግዲህ ያው እንግዲህ baby የሚባለው ታውቃላችሁ። Baby እንግዲህ የኔ ልጅ ማለት ነው። እንግዲህ የኔ እንደማለት ነው። የኔ እንደ ህፃን ልጅ look after አደርግሻለሁ ማለት ነው። እንግዲህ ከዛ ናፍቀኝ ነበር፣ I miss you አለችው። ናፍቄ ነበረ። ገረመው። ስንት ዘመን እኮ ስታመናጭቀው ከርማ፣ ስንት ዘመን ምናምን ስትል እሱ ነው በቃ የሚለው እና suddenly ተነስታ "I love my baby" ምናምን ስትለው ወይ ጉድ አለ ብሎ ሰውዬው ምን ሆነ ሲለው በአማርኛ ነው አለች አሉ። ወድጄ አይደለም ተመክሬ ነው አለች አሉ። ወድጄ አይደለም ተመክሬ ነው። What, what, what ሲል እሱ ተመክሬ ነው፣ ተመክሬ ነው፣ ተመክሬ ነው አለች። ልክ እንደዛው አሁን እግዚአብሔር ይመክራችኋል። እኔ መክራችኋለሁ። ኑሮ ይመክራችኋል። ከምሬ ነው የምላችሁ። ይሄ ምክር ማለት ቤታችሁን ጥላችሁ ሂዱ ተፋቱ ብያለሁ አላልኩኝም። ግን ባላችሁበት ቦታ እንዴት ራሳችሁን መውደድ እንደምትችሉ፣ እንዴት ራሳችሁን መቀበል እንደምትችሉ፣ እንዴት ለራሳችሁ ማሰብ እንደምትችሉ፣ ማልቀስ፣ መተከዝ፣ depression ሊመጣብኝ ነው ሊሄድብኝ ነው ብሎ ነገር እንዳይኖር ያንን ነው የምላችሁ፣ ነግራችኋለሁ። አንዳንድ ሴቶች ሊቃወሙ ይችላሉ። እዚህ ጋር የምናገረው የሰው ባል የምትቀሙ ሴቶች ናቸው የምትቃወሙት። ሴቶች እግዚአብሔር ሲመክራቸው እኛም ስንመክራቸው በትክክለኛው ነገር የሚገባቸው right ተጠቅመው ሴት ልጅ ማዘን መቆዘም የለባትም ሲባል አንዳንድ ሴቶች ቀንዳቸው የምታቆሙ እናንተ የሰው ባል የምትቀሙ ሰዎች ናችሁ። እናንተ የሰው ቤትን የምታዩ ሰዎች ናችሁ። ንስሐ ልትገቡ ልትመለሱ ይገባችኋል። የፈለገ ጊዜ ብትኖሩ ሺህ ዓመት አትኖሯትም። አንድ ቀን በፍርድ ዙፋን ፊት ትቀርባላችሁ። በፍርድ ዙፋን ፊት የስንቱ ነው የጓደኛውን ቤት ቀምቶ ጓደኛው አብዳ ህሙማን የአእምሮ በሽተኛ ሆስፒታል ስር ገብታ ተክዛ ስንቱ ሞቷል፣ ስንቱ ቀዥሞ፣ ስንቱ በየጓዳው ቀርቷል። ለዚህ ሁሉ ከሰማይ አምላክ ዘንድ ዋጋ ትከፍላላችሁ። በእግዚአብሔር ፊት ዋጋ ትከፍላላችሁ፣ ትጠየቃላችሁ። የሰው ትዳር ላይ አይናችሁን የምታደርጉ ሰዎች አሁን ንስሐ ግቡ። ሳታውቁትም አውቃችሁም ክፉም ተጠቅሞባችሁ ያላችሁ ሰዎች be careful። አሁኑኑ ምን እየሆንኩ ነው? ምን እያሰብኩ ነው? ምን እንደዚህ እያደረኩ ነው? ልታስተውሉ ይገባችኋል። ስለዚህ እኔ ዛሬ በርገር ላስተምር መጥቼ ይህንን ነገር ማስተማርም አልፈልግም። በሚቀጥለው ግን በስርዓቱ እንዴት ማድረግ እንዳለባችሁ፣ እንዴት መሆን እንዳለባችሁ፣ እንዴት ራሳችሁን እንደምትጠብቁ፣ እንዴት መናገር እንዳለባችሁ እንደ እግዚአብሔር ቃል አብረን እንማማራለን። ጌታ ዘመናችሁን አብዝቶ አብዝቶ ይባርክ። ክብሩን ለእግዚአብሔር ስጡ። ቲጂዬ አይቼሻለሁ እዚህ ጋር ከካናዳ፣ ያው ስራ ትሄጃለሽ። የላክሽውን ምስክርነት ደርሶኛል።
ነገ ምስክርነት አሰማችኋለሁኝ። አንዲት እህት ከካናዳ የላከችው ምስክርነት አለ። እችንም እህት ራሷ በእውነት ያዘነችው ልቤን የነካውን ነገር ፍቃደኛ ከሆነች ድምጿን አሰምቼ፣ ይህንን ደግሞ የነገርኳችሁ በእውነት serious የሆነ ሴቶች ኃይለኛ ጸሎት እንድታደርጉ በእግዚአብሔር ፊት፣ በቃ ኃይለኛ ጸሎት፣ የእግዚአብሔር ሞገስ ና በቃ ና ጌታ ሆይ ብላችሁ ከእግዚአብሔር ጋር የምትጣበቁበት፣ ከእግዚአብሔር ጋር የምትሆኑበት። እንደነገርኳችሁ ዛሬ የባለቤቴ እናት ለእኔ የተገዛችው ወይም ደግሞ እሺ ብላ አርፋ የተቀመጠችው እሷም ልክ ክፉ ሊጠቀማት ጭብርር ልትል ነበር። ተነስቼ ጥርግ፣ no፣ አይደረግም በፍጹም። እኔ እግዚአብሔር አምላኬ በምድረ በዳ ብዙ ዘመን አንተን ጠብቄሃለሁ። ብዙ ዘመን ብዙ ሴቶች የባላቸውን ትራፊ ጠብቀው የሚበሉ never never እንዳታደርጉ በጌታ በኢየሱስ ክርስቶስ ስም። የባል ትራፊ what? አይ በፍቅር ከሆነ እሺ፣ እንደው እህሉን አልጥለውም፣ እህሉን መጣል አልፈልገውም፣ መጣል ስለማልፈልግ እንደው ብለሽ ከበላሽ ነው እንጂ እሱ ጠግቦ የተረፈውን ብይ የት ሀገር፣ የት ሀገር? Europe ነው ወይስ የት? እሱን አንቺ ያስለምደሽ ከሆነ ነው። እሱን እናንተ አስለምዳችሁ ከሆነ እንጂ የቱ ጋር never። አሁን ከእንቅልፍ የምትነሱበት ሰዓት ነው። Never። ኧረ በለው፣ እኔን አታስጭውኝ በጌታ፣ እኔ በሰላም ልሂድ፣ ነገር አልፈልግም። ኦሆ ኧረ በለው፣ የባል ትራፊ እሱን እንደው ምግቡን ከምጥል ያ እንደው የምግብ የሚባለው ነገር ኃጢአት ነው የሚባለው ነገር ልቤ ላይ ተጽፎ ግፍ ነው የሚባለው ነገር ይሆናል ብዬ ካልበላ በስተቀረ እሱ ሆዱ ጠግቦ የተረፈውን ብይ የሚለኝ ማን ነው? እንዳታደርጊው እዚህ ስር ለዛውም በጌታ ጌታ ኢየሱስ ክርስቶስ አባትሽ ሆኖ ልታደርጊው never እንዳታደርጊው እነግርሻለሁ። እንዳታደርጊው ነው የምላችሁ። ምን ችግር አለው? አካል እኮ ነው። አይ ይኸውልሽ፣ አሁን ገልብጠሽ ሰምተሽ ነው እኮ እናቴ፣ አካል አካል ነው ምናምን ብለሽ የጻፍሽ እህት እዚህ ጋር ምን ችግር አለው? አካል እኮ ነው። አይ በአካል መንፈስ መቼ ተናገርን እኛ? በአካል መንፈስ አላልን። በአካል መንፈስ እኮ አልኩሽ እኮ ድንገት በልቶ ቆንጆ ምግብ ሆኖ በልቶ አስተርፎት እንደው አልጥለውም ብዬ ከበላሁ እንጂ አስቸጋሪ ሆኖ እሱ ጥርቅም አድርጎ በልቶ የተረፈውን ብይ በሚል መንፈስማ never አታደርገውም። በፍጹም አታደርጊውም፣ እነግርሻለሁኝ። የምታደርጊ ከሆነ ራስሽን በራስሽ በባርነት ቀንበር ስር ያስያዝሽ ራስሽ ነሽ፣ ራስሽ ነሽ። ከምሬ ነው የምላችሁ። በ inbox የተለያየ የምታውቁትን ነገር ለእኔ ጻፉልኝ። በፍጹም አይደረግም። Never, never, never። ራስህን ልታከብረው እንዴ? ቀላል አከብረዋለሁ እንዴ ራሴን? በክርስቶስ ኢየሱስ የተቀበልኩት ማንነት ልዩ ነኝ። መብቴ ደግሞ የተጠበቀ ነው የምኖርበት ምድር ላይ። እንደዚህ ያለ ጨዋታ አይሰራም። ሳይሻገር ወራጅ አለ ነው። ውይ እኔ ልሂድና ልጄን ላምጣበት። ወገኖቼ ሰላም ዋሉ። ከዚህ በኋላ ራሱ ወይ አምላኬ፣ መልሱ ኢየሱስ ነው አልኳችሁ። እኔ የባሌ ሚስት የባሌ እናት ተነስታ ጭብርር ብላ ስትል ምን ስትል አንድ ቀን ሳይ ቤታቸው ሄደን ፊቷን እንዲህ እንዲህ ስታደርግ ኧረ በማን ላይ ነው አልኩኝ። በጌታ ፊት ነው የምነግራችሁ። ፊቷን ስታደርግ በማን ላይ ነው መጣሁኝ ብዬ ሽንት ቤት ገባሁኝና ወደ ሽንት ቤት ገብቼ እጄን ወደዛ ዙሬ በናዝሬቱ ጌታ በኢየሱስ ክርስቶስ፣ አይደለም ክርስቶስን የማያውቁ እነዚህ ቀርቶ እግዚአብሔርን አውቃለሁ ብለው የሃይማኖት መልክ ያላቸው፣ በናዝሬቱ ጌታ ከጀርባዋ ያለውን ክፉ ወጋሁት፣ ገለበጥኩ፣ ድምፄን ሳያወጣ ጠረግ አድርጌ ጸልይ አድርጌ መጠት ቁጭ። ከዛ የውሸት ሳቅ ቢያቀርቡ ምን አገባኝ። መጥቼ በናዝሬቱ ጌታ በኢየሱስ ስም በምድረ በዳ case ኤን ጨርሻለሁ። አምላክ አባት ነው ያለኝ። ዛሬ አዘው ዘንድ በኢየሱስ ስም ዛሬ ባናታ ቆማ ነው ለምናኝ ጠርታኝ መሄደው። ወገኔ እግዚአብሔር ከእናንተ፣ እናንተም አሹ፣ አንዳንዶቻችሁማ ይበላችሁ። እናንተ ይበላችሁ። ልክ ጌታን እያወቃችሁ ልክ ባል ስታገቡ ጌታን forget ታረጉና እሱን ጌታዬ የኔ ሁሉ ነገሬ፣ ከአንተ ውጭ መኖር አልችልም፣ ከአንተ ውጭ መተንፈስ አልችልም፣ አንተ backbone ኔ፣ የልብ ትርታዬ ነህ ምናምን ስትሉ እግዚአብሔር ቀናተኛ አምላክ ነው። በዚህም በዚህም ነግራችኋለሁ። ባላችሁ አምላካችሁ ሆኖባችሁ አትጸልዩ። በፊት ባል ለማግኘት ስትጸልዩ ባል ጌታ ሆይ ስጠኝ፣ በምንም ስጠኝ፣ አህዛብም ቢሆን ቀይሬም ለውጬም ገለባብጬም ወደ አንተ መንግስት አመጣለሁ። ከመጣ በኋላስ ውይ ብላ ብላ ራሳችሁ አንዳንዶቻችሁ ራሳችሁ ያመጣችሁ ጣጣ ነው። ኮስተር ብላችሁ ይዛችሁ እየበላችሁ፣ እየበላሽ ነው። አዎ እየበላው ነኝ። ከውጭ ልጆችን ከትምህርት ቤት አምጥቼ እየበላው ነው። መብላት አይገባኝም? አዎ ይገባኛል። ጠርቀም ቁጭ። የፈለገ ነገር ቢናገር በጌታ በኢየሱስም ስራውን እንዳትሰሙ፣ እንዳታስገቡ፣ ወደ ላይ የማያስፈልግ ነገር እንዳታስገቡ። ወደ አልሰማሁም። ከምሬ እኮ ነው የምላችሁ። ጥርቅም ዝግት ዝግት። ዋናው ጨዋታ እዚህ ጋር ነው ያለው። አቋም ላይ ነው ያለው። አቋም ላይ ገባችሁ? ከዛስ ከዛ ወይ እኔ አፈር ልብላለ፣ አፈር ልብላ ብላ፣ አፈር ልሁን እንደዚህ ነው የለም፣ እንደ ለምን አፈር በላለሁ እህል እያለ። የማይገባ ነገር እየሆናችሁ፣ የማይገባ act እያደረጋችሁ፣ እግዚአብሔር አምላካችሁን ከማንገስ ይልቅ ንጉሥ አድርጋችሁ፣ እሱ ሲመጣ ደንግጣችሁ በአናታችሁ ቆማችሁ ውይ ብላችሁ ደህና ሰንብቱ፣ ደህና ዋሉ። ጌታ ኢየሱስ ክርስቶስ ልቡና ይስጣችሁ፣ መብታችሁን አስከብሩ። እንደ እግዚአብሔር ቃል ልሄድ ነው ላባርሽ ነው ምናምን ለሚለው ስጋት እንዳይገባችሁ። ለነጌው እግዚአብሔር ያውቃል። ነገ በእግዚአብሔር እጅ ነው የተያዘው። እሱ መጀመሪያውኑ የሚያባርሽ ሰውየው ዘመኑን ሲያውቀው እኮ ነው። መኖሩን ሲያውቀው እኮ ነው። እንዴ መቆየቱን ሲያውቀው እኮ ነው። ያለ ጌታ መንፈስ ብቻ ነው መኖር የማትችይው። ያለ ጌታዬ መንፈስ ብቻ። መንፈስ ዳዊት ምን አለ? ሴቶቹ ሊሄድ ነው ባሉ ቁጥር ዳዊት እሪ አላለም። መንፈስን ከኔ አትውሰድ ነው ያለው። መንፈስን ከሄደ ነው እኔ የማልኖረው። እነዚህ ቁባቶቹ እነዚህ ምናምን እልም ድርግም ቢሉ መኖር እችላለሁኝ። መንፈስ ግን ከኔ ተወሰደ ቀን አቤት አለ። እንደነዚህ ያሉ ክፉ ክፉ የሆኑ ባሎች ከገጠሟችሁ እንደ ሞቱ ሰዎች አስቧቸው። አሁን ጥሩ እየኖራችሁ እያለ በመሀል መጥቶ ሞት ይወስዳቸው የለ? ከሞቱ ከሞተ በቃ ወይኔ ሞት አይደለ? አዎ፣ ልክ እንደዛ አስባችሁ አንድ ያልቅሳችሁ ጸጥ እንደምትሉት ወይም ደግሞ እግዚአብሔር አደረገው ብላችሁ ዝም እንደምትሉ ከምሬ ነው። እናንተም በቁመናችሁ ሊገላችሁ ሲያስፈልጋችሁ ፈቅደሽ እንዳትሞች። የሞተልሽ ኢየሱስ ክርስቶስ አለ። በጥበብ በማስተዋል ከምሬ ነው ብላችሁ ዛሬ የ kitchen ኑ ነገር እዚህ ያበቃል። ይሄ የእህቶቼ አንገብጋቢ ጉዳይ ስላለ ነገ እንደውም ሐሙስና አርብ በትዳር ዙሪያ በተረጋጋ በጠረጴዛ ዙሪያ ቁጭ ብዬ የሚገባው ዛሬ እንደውም ስለሱ እያጠናውን ጸልዬ መጥቼ የምንማረው፣ ከምሬ ነው የምላችሁ። መጥቼ በሚገባ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ቃል ከምሬ ነው የምላችሁ። ፍቱ አላልኩኝም። መፈታት ኃጢአት ነው። ፈታሻለሁ፣ ልፈታ ነው፣ ልበጥስ ነው፣ ልሄድ ነው ለሚለው ወይኔ ልሄድ ነው፣ ሊተወኝ ነው። የማይተወኝ ጌታ አለ። የማይጥለኝ ጌታ አለ። በቃ የማይተወኝ የማይጥለኝ ጌታ አለ። ጥሎኝ ሊሄድ ነው። አዎ። አንተ ጥለኝ ልትሄድ ነው። አዎ። ልክ ወዲያውኑ ሞት ካጠገቤ መጥቶ እንደወሰደው ነው ማስበው። ሄድክ? አዎ ሂድ። የማይሞተው ጌታ ከኔ ጋር አለ። አለቀ። ነገም ማምሻ ነው። እንደውም ያችን ሴት ፈልጌ አመጣታለሁ። እንትን ናት፣ ታንዛናዊ ናት። እንደው እኔ እንግሊዘኛዋን በደንብ አድርጌ በደንብ እሰማለሁ፣ ነግሬያቸዋለሁ። መናገር ይደብረኛል፣ ማውራት ያስጠላኛል እንጂ እንግሊዘኛው በደንብ ነው የምሰማው። አመጣታለሁ ፈልጌ። ወገኖቼ፣ የእሷን ታሪክ ደግሞ ብነግራችሁ እንዲህ ነው የምታነቡት። ታንዛኒያዊ ናት። ከልጅነቷ ጀምሮ ከትምህርት ቤት ጓደኝነት ጀምሮ አፈር እየተጫወቱ አብረው ያደጉ፣ አብረው መዋለ ሕጻናት የገቡ ምናምን ያሉ፣ ከዛ ተያይዘው እዚህ መጥተው በትምህርት case እዚህ መጥተው ሁለት ወልደው የደረሰባት መከራ የሆነችው ምናምን በቃ ነገ እነግራችኋለሁ። ከዛ እሱ ጥሏት ሲሄድ ልጅቷ የተጣመመ ጣሳ መስላ ደግሞ አገኘኋት። ፀጉሯን እኔ ነበር የምሰራው። ደንግጬ ደንግጬ ልጅቷ ያ ጠፍቶ ለካንስ ወገኖቼ እኛ ስሶች ነን። እኛ በጣም በጣም የዋሆች ነን እኮ። የዋህ ስለሆን እኮ ነው ልቦናት ሁሉ ነገራችን እንትን ብለን ወዲያው የምንሰበረው። ይሄ የዋህነታችንና ስስነታችንን ይሄ መልካምነታችንን ለጌታ መንፈስ ብናደርገው እኮ አቤት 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 አቤት! ስሶች እኮ ነን። ወዲያው ጭምድድ ወዲያው ስብር የምንል እኮ ነን ወገኖቼ። ልጅቷ እንደዛ የምታምራ ተጣማ አገኘዋት። እንዴ ይሄ አገራችን መርቲ የሚሉት ቆርቆሮ ታውቃላችሁ እናንተ? ሁላችሁም የቦሌ ልጆች ስለሆናችሁ አታውቁም። የቦሌ ልጆች ናቸው። መርቲ የሚባል ቆርቆሮ፣ ቆይ እስቲ አለ ቆርቆሮ እዚህ ቤት ቆርቆሮ ካለ እስኪ ና ብቅ በል። ቆርቆሮ ነገር አዎ ይኖራል፣ መቼም ይኖራል። መርቲ ቆርቆሮ ማለት እንደዚህ ያለ ቆርቆሮ አገር ቤት ትዝ ካላችሁ እንደዚህ አይነት ቆርቆሮ ትልቅ ቆርቆሮ ካለ አገራችን ገበያ እንደዚህ ማሽላ በቆሎ ምናምን የሚሸጡ እናቶች፣ እናቴ እህል ትነግር ነበር አውቃለሁ። እንደዚህ ቆርቆሮ ሲኖር ይሄ ቆርቆሮ ሰፋ ካለ በደንብ ስለምት ስለሚል በዚህ ጋር እንዲህ ያጣምሙታል። አያችሁ? በዚህ ጋር እንዲህ በዚህ ጋር እንደዚህ መቱትና ጥምም አድርገውት ልክ ደንበኛ ቆንጆ ሞዴሊስት ያደርጉታል እንትኑ ጣሳውን። ወይኔ ሀገር ቤት ክፋትማ ከምሬ እኮ። መርቴውን ቆርቆሮ ጠጥተውን ከጣሉት በኋላ ወደዚህ ጋር ወደዚህ ጋር እንደዚህ እንደዚህ አድርገውት እንትኑ ራሱ ደንበኛ ወገቡ 8 ቁጥር ሆኖ ቁጭ። የቦሌ ልጆች አታውቁም። ድንገት የክፍለ ሀገር ልጆች ከሆናችሁ መርካቶም ሊኖር ይችላል፣ አላውቅም። እዛ እህል ተራ መርቴው ራሱ ደንበኛ በቃ shape አግኝቶ diet ያደረገ ነው የሚመስለው። ጣሳው ራሱ diet ያደረገ በቃ ደንበኛ ወገቡ 8 ቁጥር ምናምን። ከዛ እህሉን ልክ እንደዛ ሆነ አገኘዋት ልጅቷን ተጣማ ዞረብኝ። ወዲያውኑ ሳያት ቤታቸውን ነው ያየሁት። ቤታቸው ሲሄድ የሰርጋቸው ፎቶ ሲሮጡ ምን ሲሉ ምናምን love ምናምን ምናምን ነበር ቤታቸው እንዳለ ፎቶ እንዳለ ዝርግፍ ብሎ ወርዶ ቤቱ ኦና ሲሆን ዞር ዞር አይቼ በቃ እቺ ልጅ ባሏ ጥሏት ሄዷል ማለት ነው። ወይኔ አረ ሰንዬ፣ አረ እናቴ እኔ ልሂድ፣ ልጆቹ ሊመጡ ነው። በጌታ እኔ ልሂድ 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 ልሂድ፣ ቻው በቃ ደህና ሰንብት። ወይ ዞር ልጅቷ እንዴት በቃ እንዴ ተጣመመች፣ በቃ ተጣማ። ወይ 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 እህቶቼ ለራሳችሁ ወቁ፣ ለራሳችሁ ወቁ፣ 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 ለራሳችሁ ወቁ፣ ለራሳችሁ እወቁ ነው የምላችሁ። ዛሬ ልጅቷ እኮ ነግራችኋለሁ። ነገ ተነስቶ ጠግቦ ወጥቶ የሄደ ሰው ና ብለህ ባናቱ እንዳትቆም። ጌታሽን ብቻ ፈልጊ። ማምሻም እድሜ ነው፣ ነገም ሌላ ቀን ነው። የካሳ ዘመን አለ ብለው ዘምረው የሉ እንዴ? አሁን ነገ እነግራችኋለሁ ስለ እሷ ታሪክ፣ እግዚአብሔር እንዴት ነገሩ እንደገለበጠው። ወይኔ በስመ አብ! እኔ ነኝ ከበሮ የመታሁት፣ እኔ ነኝ በቃ የአፍሪካ ዳንስ የደነስኩት ለእሷ የአፍሪካ ዳንስ ነው የደነስኩት ለጌታ እኔ በቃ ውይ ብዬ። ከምሬ ነው። የሚገርማችሁ ነገር ዋኮባዣ ማንቶቦ ሰላ ፕሬሬዳ ኢየሱስ ክርስቶስ ጌታ ነው። በምን መሰከረችልኝ? ነግራቸዋል። እሷን ሴት ፈልጌ ነው ማምጣት አለች እዚህ። በምን መሰከረችልኝ? ጸጉሯን ስራ ሄጄ አንድ ጊዜ ስለ ዮሐንስ ስለ ዮሴፍ ሰበኩኝ። ምንድነው ዮሴፍ ወንድሞቹ ሸጡት። ስለዚህ ባል ይቀየራል፣ ወንድም ይቀየራል፣ እህት ትቀየራለች፣ ምናምን ይቀየራሉ ብዬ ለረጅም ሰዓት ሰብኬ ከዚህ በፊት ቪዲዮ እየቀዳው ነበር፣ ማለትም live ሳይተላለፍ፣ በጣም seriously ስሙት፣ live አይተላለፍም ነበር እና ስለ ዮሴፍ ታሪክ ሁሉም ይቀየራል፣ የማይቀየር እግዚአብሔር ነው ብዬ ምዕራፉን እንዳለ በእንግሊዝኛ ጽፌው ነበረ። ገባችሁ? ከዚህ በፊት live ላይ ስለማናስተላልፍ ከፕሮግራሙን ከሰራው በኋላ አንዳንድ ጥቁሮች ፀጉራቸውን የምሰራ ልጆች ስለነበሩ page ኡን እንዳለ በእንግሊዝኛ ጽፌ ነበር ያስቀመጥኩት። እንትን ምንድን ስሙ ቪዲዮ ላይ ማለት ነው። ለካንስ እሷ ያንን የዮሴፍ ታሪክ አንብባ በዛ ቃል ተጽናንታለች። በእግዚአብሔር ፊት እኮ ነው የምነግራችሁ። ያችን የዮሴፍ ታሪክ አንብባ በዮሴፍ ታሪክ ተጽናንታለች። ትዝ ካለሽ ስትመሰክርልኝ እኮ ነው፣ አንቺ የጻፍሽው የሆነ በእንግሊዝኛ ነበር የጻፍሽው የዛን ሰዓት እንትኑን እንዳለ ቪዲዮን ሰርተሽ ከላይ ያስቀመጥሽው የዮሴፍ ታሪክ ሙሉውን በእንግሊዝኛ አስቀምጠሽ ነበርና ያንን አንብቤ ተጽናንቼ ስንት ዘመን ሄዳ ማታውቀውን ካቶሊክ ናት፣ ካቶሊክ church መሄድ ጀመርኩኝ አለችና ከዛ በኋላ በእግዚአብሔር ፊት መጥቼ ጮህኩ፣ አለቀስኩኝ፣ መከርኳት። ክፉ ጓደኛ ደግሞ ምን አለቻት? ወረቀት የላትም፣ ያላት የትምህርት ቤት የ student visa ነው። የ student visa ስላላት ከልጅነት ጀምሮ ያለሽ ጓደኛሽ ከተወሽማ ሂጂ ታንዛኒያ ሂጂ አለቻት። እንዳትሄጂ አልኳት። Never። እግዚአብሔር ለምክንያት እዚህ ምድር አምጥቶሽ ለምንድን ነው የምትሄጂው? እንዳትሄጂ። ስንት ጊዜ አብሬያት ጸለይኳት። በዛ በተሰባበረ እንግሊዘኛዬ ለእሷ ሳስተረጉም፣ ለእሷ ስነግራት ምዕራፍ ጥቅስ ደግሞ እግዚአብሔር የተመሰገነ ይሁን። እዚህ ሀገር ቴክኖሎጂ ያደገ ነው። እየተነሳው በእንግሊዝኛ መጽሐፍ ላይ ያለውን ጌታ የሚሰጠኝን ቃል ለእሷ forward እያደረግኩ ቤቷ እየሄድኩኝ ዛሬ ሄ ማምሻም እድሜ ነው። ዛሬ ወገኖቼ እግዚአብሔር ከየት ወዴት ነገሩን እንደገለባበጠው ባናቱ እንዳቆመ በ picture የተደገፈ ነገርና እሷን ደግሞ ለማቅረብ ሞክራለሁ። ነገ detail ኡን በደንብ አድርጌ እነግራችኋለሁ። ነገ detail ገፍቷችሁ ረግጣችሁ ለሄደ እሰየው መንገዱን ጨርቅ ያርግልህ እንጂ እኔ ጨርቅ ሆኜ ተበጣጥሼ ሞታለሁ። አይሰራም፣ አይሰራም። ስለዚህ ጌታ ዘመናችሁን ይባርክ። ሰላም ዋሉ። ነገ እንገናኛለን። አስተያየት ካላችሁ ምናምን ካላችሁ በ inbox ጻፉልኝ። እንደዚህም ደግሞ ያለ ምክር መክራለሁ ለእህቶች የምትሉ ደግሞ welcome። ከዛ በተቀረ ደግሞ የእግዚአብሔር መንፈስ ይመክራችኋል። Be wise፣ ራሳችሁን ጠብቁ፣ ዝንጥ በሉ። ተነስታችሁ ው የሚልባችሁን አአ ሳይሻገር ወዳጃ ተመክሬያለሁ በሉ። ተመክሬያለሁ፣ ጌታ መክሮኛል፣ መብቴን አውቄያለሁ። ከምሬ ነው ብላችሁ እሽሩሩ ብሎ ነገር የለም። በስርዓቱ እንደ እግዚአብሔር ቃል እንደምትኖሩበት፣ እንደምትወጡት፣ እንደምትገቡ እኩልነት ብሏል ጌታ ኢየሱስ ክርስቶስ። ርገጧቸው አላለም። ለቤተ ክርስቲያንን እንደወደዳት እንደዛ ሚስትን ውደድ ተባለ እንጂ ርገጣት፣ አንተ ውጭ እየበላ አራት ዳቦ ለቁርስና ለምሳ አራት ከልጅ ትካፈል አልተባለም። በደንብ አድርጋችሁ specially በ United Kingdom ላይ የምትኖሩ እህቶች እየመጡ እንደዚህ የሚያስጨንቋችሁ ወራጅ አለ። ስለዚህ ጌታ ዘመናችሁን ይባርክ። ተባረኩልኝ። ሰላም ሰንብቱ። አስተያየት ካላችሁ ጻፉ። በ YouTube ቻናሌ subscribe አድርጉ። ኢየሱስ ክርስቶስ ጌታ ነው። የ YouTube ቻናሌ subscribe አድርጉ። እንደውም አሁን 500 ነው 600 ሰው አግኝቻለሁ። እዛ በቂ ነው። እንደውም 500 ሰው በቂ ነው። እዚህ ጋር ሄዳችሁ subscribe ካላደረጋችሁ የ YouTube channel የሚያስገባኝን ሁሉን ነገር ጨርሻለሁ። እኔ YouTube ላይ ለ500 ሰዎች ብቻ አስተላልፌ እወጣለሁ። ስለዚህ ከዚህ በኋላ YouTube ላይ ሄዳችሁ አብራችሁን እንድትካፈሉ ፀሐይ አካሉ 10 ብላችሁ የ YouTube ቻናሌ subscribe አድርጉ። 500 ሰው ማአት ነው። እኔ ለገንዘብ አይደለም YouTube የምሰራው። ስለዚህ ሄዳችሁ subscribe አድርጉ። 500 ሰው እያገለገልኩኝ እኔ በ YouTube ነው የምወጣው። ከዚህ በኋላ አታዩኝም፣ በጥቂት ጊዜ ነው። በ YouTube 500 ሰው አለ። 500 ሰዎች ጋር እዛ ጋር የገቡትንም እየገባው አገልግዬ እልም ነው የምለው። ስለዚህ ሂዱና ፀሐይ አካሉ 10 የሚለውን subscribe ያድርጉ። ተባረኩ። ዘመናችሁ ይባረክ። ወይ አቤት አቤት! እኔ ጌታን መቀበል እፈልጋለሁ፣ ግን ቅድሚያ የሚያስተምረኝ እፈልጋለሁ። እህቴ ምንድን ነው የምትማሪው? መጽሐፍ ቅዱስ ሲናገር የሚያስተምረኝ ብሎ ነገር የለም። አንድ ነገር ልንገርሽ፣ ከዚህ በፊት ብዙ ጊዜ ሰምተሻል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12፣ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የመዳን ቀን ዛሬ ነው፣ ከዛሬ ደግሞ አሁን ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። እህቴ የሚያስተምረኝ የሚያስተምርሽ መንፈስ ቅዱስ እንጂ ማንም አንቺን አስተምሮሽ ከጠገብሽ ከበቃሽ በኋላ አይደለም ጌታን የምታገኝ። አሁኑኑ ለተቀበሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ከዚህ በኋላ ብትሞችስ ምን ታውቂያለሽ? ከዚህ በኋላ ብትጠሪስ ምን ታውቂያለሽ? ከዚህ በኋላ የሚሆነውን ነገር እኛ ምን እናውቃለን ወገኖቼ? ስለዚህ እህቴ የመዳን ቀን ዛሬ ከዛሬም አሁን ነው፣ እነግርሻለሁኝ። ኢየሱስ ክርስቶስ ጌታ ነው። እንደውም የነፍሳት ጥሪ ሳላደርግ አንቺ ቀደምሽኝ እንጂ አሁን ዮሐንስ ወንጌል እንደው ሰዓቱ ልም ድርግም ብሎ ቢሄድም እነግርሻለሁ በደንብ አድርጌ። ይሄ important የሆነውን ቃል ተናግሬ ወጥቼ ብሄደው የጌታዬን ነገር ስራ ወንጌል የህይወት ማዳን ስለሆነ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር ምን ይላል? ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ፣ ዓለምም በእርሱ ሆነ፣ ዓለምም አላወቀውም ይላል። ስለዚህ ለተቀበሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ አልተወለዱም ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ የዮሐንስ ወንጌል ምዕራፍ 3 ቁጥር 35 እና 36 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። እህቴ፣ ሕይወት አሁን ናት። ነገ ምን እንደምትሆኝ አታውቂም። ስለዚህ አሁን ይህንን የህይወቴን ጌታ፣ ስለ እናንተ የሚሟገተውን፣ ጣልቃ የሚገባውን ጌታ የህይወቴ ጌታ ማድረግ ፈልጋለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩኝ። ፈጠን ብላችሁ በፍጥነት ሮጥ ሮጥ እያላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ፈጠን ብላችሁ፣ እኔ ልሄድ ነው። ፈጠን ብላችሁ፣ የመዳን ቀን ዛሬ ከዛሬም አሁን ነው። እህቴ፣ አስተምሮኝ ተምሬ የሚያስተምርሽ መንፈስ ቅዱስ ነው። የምትሄድበት መንገድ የምመራ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ የሚያስተምርሽ እግዚአብሔር አምላክ ስለሆነ ኢየሱስ ክርስቶስ ያድናል። ነግሬሻለሁኝ። መዳን በልጁ በኢየሱስ ክርስቶስ ነው። የመዳን ቀን ደግሞ ዛሬ ከዛሬም አሁን ነው ይላል። ይሄን ጌታ መከተል ፈልጋለሁ ብለሽ ካልሽ፣ ራስሽ ከወሰንሽ፣ ይሄን ጸሎት ከጸለሽ ከእግዚአብሔር ጋር መስማማትና የእግዚአብሔር ቤተሰብ መሆን ትችያለሽ። እግዚአብሔር አባት ሆይ፣ ይሄን ጊዜ ስለሰጠኸኝ ተመስገን። ልጅህ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ እንደተቀበረ፣ በሶስተኛ ቀን ሕያው ሆኖ እንደተነሳ አምናለሁ። ልጅህ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 10 ላይ እንደተናገረው የበጎች በር እኔ ነኝ እንዳለ፣ ያለሱ መግባት እንደማይቻል፣ ዮሐንስ ወንጌል ምዕራፍ 14 ላይ እንደተናገረው ጌታ ኢየሱስ እኔ ሕይወትም መንገድም ነኝ፣ ከኔ በስተቀር ወደ አብ የሚመጣ የለም። ገንዬ፣ ጌታ ዘመንሽን አብዝቶ ይባርክ። የመዳን ቀን ዛሬ ከዛሬ። ቃልዬ፣ ጌታ ይባርካችሁ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዘመንሽ ይባረክ። እውነተኛ ጌታ ኢየሱስ ክርስቶስ ይሄ ነው። ሰዎች ጥሏቸው ሲሄድ የማይጥል እግዚአብሔር፣ የሚደርስ እግዚአብሔር፣ የሚታደግ እግዚአብሔር፣ ግድ የሚለው እግዚአብሔር። ሃሌሉያ። Welcome እህቴ። ኢየሱስን በህይወትሽ ካስገባሽ የፈለገ መከራ ቢመጣ ስለ መከራው ጣልቃ ይገባልና ትክክለኛ ውሳኔ ነው የወሰናችሁ። ዛሬ እኔ በምድረ በዳ የረዳኝ እግዚአብሔር ነው። በእውነቴ ነው የምላችሁ። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። ዛሬ በሰማይ ዘንድ ትልቅ ነው። የሰው ልጅ ዓለምን አትርፎ ነፍሱን ቢያጎል ምን ይጠቅመዋል ተብሎ ተጽፏልና። ስለዚህ congratulation፣ እስቲ welcome በሏቸው። አስቴር ሶስት ሰው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ሲናገር እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ አለ። ዛሬ ሸክም ከብዶሻል፣ ልትጮኺ ኧረ ኢየሱስ ክርስቶስ ጌታ ነው። ደካሞች ወደ እኔ ኑ አለ። እንደ እግዚአብሔር ያለ ማንም የለም። Congratulation፣ ሃሌሉያ። ብዙዎች ካላችሁ ኑ አብረን እንጸልያለን። ዛሬ በሰማይ ዘንድ ታላቅ ደስታ ነው። የእግዚአብሔር አብ የልቡ ጥማት ዓለምን በክርስቶስ መጠቅለል ነው። ክብር ለኢየሱስ ይሁን። Welcome በሏቸው። ዛሬ እነዚህ ቤተሰቦች ናቸው። በክርስቶስ ኢየሱስ ስላገኘኋቸው እኮ ነው የነሱ ጉዳት እኔን የሚሰማኝ፣ የእህቶቼ ለቅሶ እኔን የሚሰማኝ። አንድ ስላደረገን በዚህ በክቡር ደም ዛሬ እነዚህ ሶስት ወገኖችን አግኝቻለሁ። ኢየሱስ ክርስቶስ ጌታ ነው። አብረን እንጸልያለን። እግዚአብሔር አባት ሆይ፣ ይህንን chance ስለሰጠህን እናመሰግንሃለን። ልጅህ ኢየሱስ ክርስቶስ የህይወታችን ጌታ አድርገን እንሾመዋለን። ኢየሱስ ጌታ እንደሆነ በልቡ አምኖ በአፉ የመሰከረ ይድናል ተብሎ እንደተጻፈ ጌታ ኢየሱስ ክርስቶስ የህይወቴ ጌታ እንደሆነ በልቤ አምኜ ሕያው ሆኖ ደግሞ እንደተነሳ በአፌ እመሰክራለሁ። አባት ሆይ፣ ኃጢአቴን፣ በደሌን፣ መተላለፌን በልጅህ በክርስቶስ ኢየሱስ ደም እጠብ። ስሜን በሰማያዊ መዝገብህ በህይወት መዝገብ ላይ ጻፍ። ዓለምን፣ ሰይጣንን፣ ራሴን እክዳለሁ። ማንነቴን ሁሉ ላንተ ሰጠው። ዛሬ ወገኖቼ መጽሐፍ እንደሚል የህይወት መጽሐፍ ውስጥ እናንተ ትገኛላችሁ። ዮሐንስ ራእይ መጨረሻ ላይ ሲናገር በህይወት መጽሐፍ ተጽፎ ያልተገኘ ሁሉ በባህር እሳት ተጣለ ይላል። ዛሬ ግን አመለጣችሁ። ዛሬ ህይወት ሆነላችሁ። አቤቱ እግዚአብሔር፣ ስለ እነዚህ ነፍሳት እጅግ አድርጌ አመሰግናለሁ። አፍጥነኸኝ ወደዚህ ያመጣህ እነዚህን ልጆችን ራስ ልታገኝ ስለወደድክ፣ አቤቱ የሰራዊት ጌታ እግዚአብሔር፣ የምትሄድበት መንገድ የምመራ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ በናዝሬቱ ጌታ በኢየሱስ ክርስቶስ ከመንፈስ ቅዱስ የተማሩ እንዲሆን መንገዳቸውን እንድትመራ በኢየሱስ ስም እነዚህ ሶስት ነፍሳት ለአንተ አሳልፌ ሰጠው። ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ መዳናቸውን መወሰናቸውን ያየ ክፉ በጌታ በኢየሱስ ስም እንዳያገኛቸው በክቡር ደም ሸፈንኳቸው። መከናወን ይሁንላቸው። መንፈስ ቅዱስ በመጨረሻው ዘመን በሴት በወንድ ባሪያዎች ላይ ከመንፈሴ አፈሳለሁ ተብሎ እንደተጻፈ፣ በኢየሱስም ህልምን ራእይ ያያሉ እንደተባለ፣ በጌታ በኢየሱስ ክርስቶስም የውስጥ አይናቸው እንዲከፈት፣ በጌታ በኢየሱስ ስም ራእይ እንዲለቀቅላቸው መንፈስ ቅዱስ እንድታስተምራቸው ጸለይኩኝ። አሜን። ክብር ለኢየሱስ ይሁን። እናንተ ወገኖች መማር የምትፈልጉ፣ ደህንነት የሚያስተምሯችሁ፣ በታማኝነት የሚያስተምሯችሁ ወገኖች አሉ። ከነሱ ጋር አገናኛችኋለሁ። ብትፈልጉ በ WhatsApp፣ ብትፈልጉ በ Skype፣ ብትፈልጉ በ Viber ያስተምሯችኋል። ከነሱ ጋር ስለማገናኛችሁ በ inbox ቴሌፎናችሁን ላኩልኝ። እነሱ ያገኟችኋልና ይይዟችኋል። ደህንነት መማር ትችላላችሁ። ከተማራችሁ በኋላ የትም ቦታ ጥምቀት መውሰድ ትችላላችሁ። በአጠገባችሁ church ካለ ሂዱ። ከኔ ጋርም contact አድርጉ። አንዲት እህት አሞኛል ጸልይልኝ ያልሽ እህት አለች። በናዝሬቱ ጌታ በኢየሱስ ክርስቶስም የዘላለም አባትና አምላክ እግዚአብሔር ሆይ፣ የጴጥሮስ አማች በንዳድ ታማ ሳለ አንተ ሄደህ እንደፈወስካት፣ በሽታው እንዳታገለግል እንዳደረጋት፣ ግን አንተ ከጸለይክ በኋላ ያ ንዳድ ከእሷ ላይ ሲነሳ ተነስታ እንዳገለገለቻቸው በቃልህ እንደተጻፈ፣ ዛሬ በጌታ በኢየሱስ ክርስቶስም በእህቴ ላይ የተቀመጠ የበሽታ ኃይል የተራገፈ ይሁን። አሁን የሚታመሙ ማንም ስለ እነሱ ልጅ ክርስቶስ ኢየሱስ ታሟልና በመገረፉ ቁስል ተፈወሳችሁ ተብሎ እንደተጻፈ በኢየሱስ ስም ፈውስ ያግኛት፣ መነሳት ይሁንላት፣ የጨለማ ስራ የተራገፈ ይሁን። አቤቱ እግዚአብሔር ሆይ፣ በኑሮ፣ በትዳር፣ በባሎቻቸው depression ሊያገኛቸው ያለ የጨለማ ኃይል እህቶቼን ወንድሞቼንም እንዳያገኛቸው እጅህ እንድትረዳቸው ጣልቃ እንድትገባ በጌታ በኢየሱስ ስም ጸለይኩ። መንፈስ ቅዱስ ስላገለገልከን፣ እኔ አለሁላችሁ ስላልክ፣ አቤቱ እግዚአብሔር መኖር የማትችሉት ያለ እኔ መንፈስ ነው ስላልክ ክብሩን ለአንተ ሰጠን። ሁሉም ለአንተ ስም ክብር ይሁን በኢየሱስ ስም አሜን። ወገኖቼ ሰዓት ሄዷል። ጌታ ዘመናችሁን ይባርክ። ሶስት ሰው ወደ እግዚአብሔር መንግስት የኔ family፣ የኔ family፣ የኔ family ሆናችሁ ማለት ነው። ጌታ ይባረክ። ስለ እነዚህ ነፍሳት እግዚአብሔርን አክብሩ። ኢየሱስ ጌታ ነው። Bye bye።